ስሜ እሸቱ ወዳጅ እባላለሁ። የነበርኩኝ ብዙ ዘመኔን አማራ ክልል ብወለድም የኖርኩ ግን ሚዛን ቴፒ ጉራ ፋርዳ ወረዳ ውስጥ በዓለማዊ ውስጥም ሁኜ በመንፈሳዊ ውስጥም ሁኜ እዚያው ቦታ ላይ ኖሬያለሁ፣ ጉራ ፋርዳ ወረዳ። እና በቤተ ክርስቲያን ውስጥ ግን ያው ትልቁ ሚና የነበረኝ ወርቀ አበባ የሚባል ቤተክርስቲያን አለ እዚያ ጉራ ፋርዳ ላይ፣ አድቬንቲስት church ነው እና በዚያ ነው ብዙ ጊዜን ያሳለፍኩትኝ። እንግዲህ እግዚአብሔርን ጌታን ያገኘሁትና የተቀበልኩትኝ በጣም ብዙ ታሪክ አለው። ያው ግን እንደው አለፍ አለፍ ብለን ማውራት ስለማንችል ለሰዓትም እንዲበቃን ጌታን አቀባበሌ በጣም የሚገርምና ታስበው በሕይወቴ አስቤ የማላውቀው ታሪክ ነውና እግዚአብሔርን ያው በአሕዛብ ቤተሰብ ነው ስኖር የነበረው፣ ማለት ከማያምኑ ሰዎች ጋር ነው እና ከዚያ ቤተሰብ ስኖር ብዙ ስቃይ ነበረብኝ። በጣም ብዙ ብዙ በጣም። እና ትውልዴ በጣም በዚህ ዘመኔ በዚህ ባለሁበት እድሜ ደረጃ የኔን ታሪክ ባወራው ሰው አያምንም። በጣም ብዙ አመትን 100 አመትን ምናምን የሆኑ ሽማግሌዎች የማወሩት ታሪክ አለኝ በዚች በአጭር እድሜ ማለት ነው፣ በ24 አመት ውስጥና በጣም ህመምተኛ፣ ህመም ይበዛብኛል። በጣም ሙሉ እድገቴ የስቃይ ኑሮ ነው። በጣም የሚያስቸግር ኑሮ ነበር ስኖር የነበረውና ነገር ግን ጌታን ትልቁ መሰረት እንድቀበለው ወይም ዛሬ ላይ ላለሁበት እምነት አይበገሬ ሰራተኛ እንደሆነ ያደረገኝ ነገር ግን ያየሁት እግዚአብሔር ጋር በራሴ ነው እግዚአብሔር የተገናኘኝ።
እንዴት?
እንግዲህ ያው እንዴት ብለህ ከጠየቅከኝ በአንድ በቤተሰብ ላይ ስኖር በነበርኩበት ሰዓት ላይ ሁል ጊዜ ከቀን ስቃይ ይልቅ የሌሊቱ ስቃይ ደግሞ በጣም እቸገር ነበር። ሌሊት እሰቃያለሁ። የምሰቃይበት መንገድ ምንድነው? ቅዠት የሚባል በጣም ያሰቃየኛል። በጣም ብዙ ቅዠት ይሰማኛል። እንቅልፍ የለኝም። ዝም ብሎ የለም ሹሹ የሚል የሚያብተከትክ ነገር አለና በቃ ሌሊት ተኝቼ daily በቃ ቀን በቀን እባብ ሲበላኝ፣ እባብ ሲነድፈኝ፣ ዘንዶ ሲውጠኝ በቃ ከዚህ በኋላ ደማሙ ወይም እሸቱ የሚባል ሰው የለም እስከ ማለት ሰዎች እስከዚያ ድረስ ሲሉኝ ከዚህ በኋላ ደማሙ የሚባል ሰው የለም ብለው እስከማውራት ድረስ በአእምሮ በቃ እና እባብ ሲበራኝ የምራመድበት መሬት የማየው መሬት ሁሉ በቃ ጨቀጨቅ የበዛበት፣ አረንቋ የበዛበት፣ ለመራመድ የሚያስቸግር የሚያስጸይፍ ቦታ፣ በዚያ ቦታ ላይ ስራመድ ስሰቃይ ያድራለሁ ሳለቅስ በህልሜ ማለት ነው። እንደውም ያ ሌሊት ያየሁት ደግሞ ቀን ላይ ይረብሸኝ በእውኔ ይሆንና እበረግጋለሁ ከተቀመጥኩበት ወይም ስራመድበት ከነበረው የሌሊቱን በቀን አስታውሾ ራሱ እውነት እየመሰለኝ እስከ መበርገግ ድረስ እደርሳለሁ። ከብዙ ዓመታት በኋላ ግን ለየት ያለ ነገር አየሁኝ። አይቼውም አላውቀው። ጅብ ሲበላኝ የነበረ፣ ቀበሮ ጋር ስሮጥ የነበረ፣ እባቦች ጋር ስሮጥ የነበረ፣ በቃ የሚዘገንን ለሰው ልጅ የሚዘገንን ነገር በህይወት የሳይ የነበረው በህልሜ፣ አሁን ግን ለየት ያለ ከዚያ ለየት ያለ ነገር አየሁኝ። ይሄም እግዚአብሔር የሚባልና በቃ መንፈሳዊ የሆነ ነገር በአእምሮ ክስተት ተፈጠረ። ይህ ክስተት ምንድነው ካል አንድ መልአክ ከሰማይ ይበራል እና ይህ ከሰማይ የሚበራው መልአክ ለህዝቡ የወንጌል ያውጃል ወንጌልን። እና እኔ በዚያ በዕለቱ ላይ አላቅም ምን እንደሆነ ምንም አላቅም ትርጉሙን፣ ብቻ ግን ያየሁት ትዕይንት ግን ይሄ ነው። እና እየበረረ ወደኛ ሰፈር ነው የሚመጣ እና እየበረረ ሌሎችም ብዙ መላእክታን ከኋላ አሉ። አላማቸው ለሰው ዘር በሙሉ ክንፍ ማደል ነው። ሁለት ሁለት ክንፍ ማደል ነው አላማቸው ማለት ነው። እና ሁለት ሁለት ክንፍ እያደሉ እየበረሩ እያለ ሁለት ሰፈሮች አሉኝ። እኛ ያለንበት ሰፈርና አድቬንቲስት የሚኖሩበት ትንሽዬ መንደር ወርቅ አበባ ቤተክርስቲያን ያልኩ እና ሸለቆ ወርቅ አበባ ቤተክርስቲያን ይባላል። እና ሸለቆ ነገር ነች በጣም እንትንና ብዙ ህዝብ ይኖርባታል። አድቬንቲስት ብቻ ነው ያቺ ሰፈር የሚኖርባት። ምናልባት አልፎ አልፎ ሌላ አህዛብ ካልተመሸገው ከሌሉ ውጭ ሌላ ሁሉ አድቬንቲስት ነው። በጣም የተባረከ ቤተክርስቲያን ነው። ትልቅ መንፈሳዊ የሚታይበት ማለት ነው። ወጣቱ፣ የሽማግሌው፣ ህፃናቱ፣ ሴቱ፣ እናቶች ያላቸው ጉጉት ለቤተክርስቲያን በጣም የሚገርም ነውና ያችን ሰፈር እዚያ በፊት አላቃትም። አንደዚህ ለሰርግ ነው ሄጄ ያየኋት የመጀመሪያ ማለት ነው። እና በዚያች ከዚያ ውጭ ግን ከወሬ ውጭ አላቅም።
ይወራል። ሰዎች የኛ አካባቢ ሰዎች ብቻ እዚያ ጋር የተለዩ አሉ፣ ሚስዮን አሉ ምናምን ይላሉ። እና ያችን ወሬ ነው የማውቅ እንጂ ምንድነው ብዬም ጠይቄ አላውቅም detail። በዚያ ላይ ደግሞ የስጋ ዘመዶች እንዳሉም ደግሞ በዚያው ላይ ይወራል እዚያው ሰፈር ላይ። እና በአይኔ ያየኋት ግን ለመጀመሪያ ጊዜ በሰርግ ሂጄ ነው 2000 ላይ። ከዛ በኋላ ያንን ሰፈር ከዚያ በውኔ ካየሁት ወዲያ ግን ያስታወስኩት በህልሜ ነው። ምክንያት ከቤተሰብ ጋር ስለምኖር ወደዚያ ሰፈር አልሄድም፣ አንደኛ ልጅ ነኝ። እና ያኔ ግን በቲንቱ ግን ይህን ሰፈር አየሁት። ይህን ሰፈር ሳየው ከዚያ ሰፈር መካከል ግን በደንብ የማውቀው አንድ ሰው አለ፣ ከዚያ ከሚስዮን ሰፈር ማለት ነው። እና ይህን ትዕይንት ሳይ የኛ ሰፈርና ያነ ሰፈር ነው ቀጥታ መላእክቱ የመጡበት። ሌሎች ዓለሞች ቢኖሩም መላእክታኑ ግን ወደኛ ነበር ግስጋሴው። እና ለህዝቡ ትምህርት የሚሰጠው ፊታችሁን ወደ ምስራቅ አዙሩ ነው፣ ወደ ፀሐይ መውጫ አዙሩ ነው። እና ክንፍ ሰጥቶ ስልጠና አለው። እንዴት መብረር እንዳለ፣ እንዴት መዘጋጀት እንዳለባቸው ስልጠና አለው። ያን ስልጠና በደንብ ከርቀት እያየሁት ነበር። ተራው ወደኛ እየደረሰ ነው። ለሁሉም እንደሚደርስ ግን ያ መለከት የሚነፋው መልአክ ተናግሯል። እና ያ መለከት ተነፍቶ ጥሪውን ክንፍ እየታደላቸው ምናምን ወደኛ መጣ። እና ሁሉም በመብረር ላይ እያለ ሌላ መልአክ ደግሞ አየሁኝ። ለሁሉም ክንፍ ተሰጥቶናል፣ ለእኔም ክንፍ ተሰጥቶኛል። እና ስልጠናውን ተሰዶ ያለው ስልጠናው መብረር እንዳለብን፣ ይሄ መጨረሻ እንዳልሆነ መብረር እንዳለብን ነው የሚነግረን። እና በደንብ እያወራኝ ነው ያ መልአክ። እና ለሁሉም ክንፍ ተሰጥቶታል። የአድቬንቲስት ሰፈር ወይም ደግሞ ወርቅ አበባ ቤተክርስቲያን አባላትም አሉበት። እና ከዚያ መካከል የማውቀው አንድ ሰውም አለ እና ለሱም ለእኔም ተሰጥቶኛል። እና ያ ሰው ሲበር እየበረርን እያለን ሌላ መልአክ ደግሞ ከፊት ለፊት ከሩቅ አንዳንዶቹን ክንፍ ተሰጥቷቸው ከሚበሩ መካከል ብዙውን ክንፉን እየቀማ ሲጥለው አየሁ። ክንፋቸው እየተቀማ፣ አዎ፣ ሌላ መልአክ፣ ኃይለኛ መልአክ፣ የመልአክ አለቃ ነውና ክንፋቸውን እየቀማቸው ይመጣል። አንዳንዶቹን እለፍ፣ የይለፍ ቃል አለው፣ እለፍ እያለ ያሳልፋቸዋል። ማለፍ ያልቻለውን ደግሞ ይጥላቸዋል። በዚያው ልክ ደግሞ ማስጠንቀቂያ የሚሰጣቸው አለ። ሁለተኛ እመጣለሁኝ፣ ይህ የመጨረሻው አይደለም የሚልም አለና በዚህ መካከል ፍርሃት ተሰማኝ። ወደ እኔ እየደረሰ ነበረ እና ይቀማኝ ይሆን አይቀማኝ የሚሆን ትግል አለኝ እና ትዕይንቱ ለእኔ አዲሴ ነው፣ በዚያ በፊት አይቼ ስለማላቅ። እና ያው እነዚህ የአድቬንቲስት ሰፈር ያሉት ሁሉም ሲያልፉ አየኋቸው። ሲወራላቸው የነበሩ ሰዎች በስም በመልክ ባላቃቸውም ሲወራላቸው የነበረው ስም ማለት ነው። በወኔ ስሰማ የነበረው ሰዎች ሲያጫውቱ የነበረው ስሞች፣ እነዚያ ሰዎች ግን በዚህ መካከል በትዕይንቴ ሲያልፉ ነው ያየኋቸው። ክንፋቸው ሲቀማ አላየሁም፣ አልተቀሙም። እና ከዚያ መካከል ግን ይህ የማውቀው ሰው አሕዛብ የነበረ ሰው ክንፉ ተቀማ እና የእሱ መቀማት ተቀምቶ ያው ሲሞት ነው ያየሁትኝ። ምንም ህይወት አለህ እድል አለህ ሲባልም አላየውም። ያን ሰው ሲሞት አየሁኝ። ፈራሁ፣ በጣም ፈራሁ። አንድ ሁለት ሰው ቆይቶ ወደ እኔ ሊመጣ ነው። ከዚያ ሰው መካከል ያለ ሁለት ሰው ሶስት ሰው ከሰልፉ መካከል እና ያን ሰልፍ እነዚያ ሰዎች እንደው በምናምን መንገድ እንዳለፉ አላቅም። ትኩረቴ ከዚያ ሰው ስለነበረ ክንፉ ተቀምቶ ከወደቀው እኔ ጋር ሲደርስ ቀማኝ፣ ክንፌ ተቀማ። ይህ መልአክ ቀማኝ። ያ መለከት የሚነፋው ከዛ በኋላ ቀምቶኝ በጣም እየወደኩ እያለ በቃ የእኔ ታሪክ አበቃ፣ ህይወቴ በብስቁልና እንዳለው በቃ መጨረሻ የዚህ ሆነ የኔ መሞቻ አልኩኝ እና በጣም ስቅስቅ ብዬ አለቀስኩኝ። ከዚያ መካከል ግን መሬት ላይ ልወድቅ ትንሽ ቀርቶኛል። በቃ የመሞቻ ሰዓት ደርሷል። ሌላ መልአክ እየበረረ መጥቶ ደግፎ አቆመኝ እና አይዞህ አትፍራ ነበር ያለኝ። የአንተ ታሪክ ገና አለና አይዞህ አትፍራ፣ እልቁን ስለዚህ ክስተት የሚያስረዳን ሰው ወይም ደግሞ አምነህ እንድትጠብቀኝ ነበር ያለኝ። ይሄ መጨረሻው አይደለም፣ ይህ ግብዣ ነው ያለኝ፣ ጥሪ ነው። የምትበሩበት እንዴት መዘጋጀት እንዳለባችሁ የሚሰጣችሁ ክንፍ ነው። የመጨረሻው ግን ገና ነው አለኝ እና አንተን ላድን እፈልጋለሁ። አሁን እንድትወርቅ ያደረገ ህመም ያልፋል ነው ያለኝ። ያ ተመቶ በጣም መቶኝ ነው፣ ክንፌን ሲቀማ በኃይል ነው የመነተገው እና ስሜት ነበረው። ይህ ስሜት ጊዜያዊ ነው ነበር ያለኝ። ያከትማል ብሎ ያ መልአክ አበሰረኝ፣ አቆመኝ፣ አጸናኝና ከዚህ በኋላ ስመጣ ሁለተኛ ስመጣ በዚህ ሁኔታ እንዳላገኝህ ብሎኝ ያው ተሰናበተኝ እና ተሰናበተኝ።
ምንድን ነው ብዬ ግራ ነው የገባኝ። ምክንያቱም ይሄ ለእኔ አዲስ ነው። ከዚያ በፊት ቅድም እንዳልኩ ያየሁት የማየው ነገር በእውኔ እንኳን የሚያስለቅሰኝ ነገር ስለነበረ ማለት ነው። አሁን ግን ለየት ያለ ነገር ሲሆን ያው ሌሊቷን በስነ ስርዓት 9 ሰዓት አካባቢ ነው ሌሊትን ያየሁትኝ። በእርግጌ ስነሳ ምንም ነገር በዙሪያ የለም። ነጋ። ትንሽ እንቅልፍ ሸለብ ሲያደርገኝ ከዚያ ሰዓት ጀምሮ ግን ነቅቼ እንኳን ሰውነቴ ማሳከክ ጀመረ። ሰውነቴን በጣም ያሳክከኛል። ክንፉ የተነቀለበትና የተነቀለበት አካባቢ በጣም ያሳክከኛል። እዚህ ጋር እኮ ክንፍ ተተክሎ ነበር፣ ያ ሲነቀል ነው ያመመኝ እያልኩኝ ለእናት አባቶች አወራኋቸው እና ኧረ ቅዠታም አንተ ቅዠት መቼም አያልቅም ምናምን አሉኝ። ከዛ በኋላ በቃ ዝም አልኩኝ። ምክንያቱም አፍም የለኝም ያኔ ሙሉ ጊዜ የሀዘን ጊዜ ነው። ደዌ አለኝ፣ ህመም አለኝ፣ ሆዴ ማስቀምጥ በጣም ተራራ ነበረ። በጣም የባሰ ደግሞ ሆዴ መቀመጥ አልችልም። ወይ መተኛ ነው ወይ መቆም ነው። ምግብ ከበላው በተለይ መቆም ነው ስራዬ እንጂ በጣም መቀመጥ አልችልም። ምግቤ ጨው እንጀራ ነው። ያው በወጥ ምናምን ከበላሁ ሆዴ በጣም ይነፋል። ምክንያቱም አስተዳደጌ በፊት ያላወራሁት ታሪክ አለ። ያ በጣም የሚያሰቅቅ ነገር ስለደርሶብኝ ስለነበረ እና ከዚያ በኋላ ነጋ። ይህ የሚያሳክከኝ ነገር በጣም በዛ። ሰውነቴ ሙሉ በላኝ ከታይ እስከ ላይ። እዚያን ሰውነቴ ውሃ መቋጠር ጀመረ። በአንድ ቀን በቃ ሰውነቴ ውሃ ቋጠረ፣ ማበጥ ጀመረ። ከዚያ በኋላ ፍቱን መድኃኒት ይሆናሉ ብሎ በሰው ዘንድ የታሰቡ መድኃኒቶች ሁሉ ተደረጉ። ያልሄድኩበት ቦታ የለም፣ ሊድን አልቻለም። ለአንዳንድ ሰዎች አጫወትናቸው። የምሄድበት ሕክምና የምሄድበት ቦታ ጥሩ አይደለም፣ ያው የምሄድበት ቦታ ጥሩ እንዳላደለ ዝም ብዬ በቤት መቀመጥ እንዳለብኝ ቁስሉ በራሱ ጊዜ እንደሚድን አንዳንድ ሰዎች ነገሩኝ። ይህንን እንዴት ነገሩ ብትል ይህንን ትርጊት ስነግራቸው ቁስሉ እንዴት እንደተከሰተ ስነግራቸው ህልሜን አጫውታቸው ነበር እና የተለያየ ሀሳብ ይሰጡኛል። ያየሁትን ነገር ስነግራቸው የተለያየ ትርጉም የሚሰጡ ሰዎች አሉ። ግን እኔ ግን ያው ሁሉንም እነግርሃለሁ ስላለኝ ያን መልአክ እንደዚህ ያደረገኝን መልአክ ነው የምጠባበቀው። ሰዎች በሚነግሩኝ ነገር አልተሸበርኩም፣ ብዙ ነገር ቢነግሩኝም። ከ7 ቀን በኋላ ግን ያው ልተወውና ብዙ ስቃይ አድርሶብኝ መገለ፣ በቃ መገለ። በቃ የት መጣ ሳይባል በአንድ ቀን የተፈጠረ ቁስል ነው። በሶስተኛው ቀን መሽተት ጀመረ እና የምተኛበት አልጋ ላይ መሟጨት ጀመረ ቅርፊት እየሆነ እና ከ7 ቀን በኋላ ግን እየከሰመ መጣ። በቤት ቁጭ አልኩኝ። ሕክምና ምናምን ተው ስላሉኝ ሰዎች የሚሉኝን ሰማሁ። በቤት ተቀመጥኩኝ። በራሱ ጊዜ ዳነልኝ። ከ7 ቀን በኋላ ዳነ። ከዳነ ያው ቤተሰብ ጋር ትንሽ አባቴ መስማት የተሳነው ነው፣ እንጀራ አባቴ ማለት ነው። አሳዳጊ መስማት የተሳነው ስለነበረ ብዙ አንስማማም። ምክንያቱም መማር ፈልጋለሁኝ፣ እሱ ደግሞ ጫካ ላይ ነው የምንኖረው፣ የጫካ ኑሮ ነው። ከዚህ ተሰደን እንደሄድን አዲስ መሬት ላይ ነው የገባ ነው። በአካባቢ ሰው የለም። ጉራ ፈርዳ ገሊት የሚባል ቀበሌ ላይ ማለት ነው። ከወርቅ አበባ ቢያንስ ከወርቅ አበባ ከአድቬንቲስቶች ከሚኖሩበት አንድ 30 ደቂቃ ጉዞ ምናምን የእግር ጉዞ በኪሎ ሜትር ባላውቀውም ማለት ነው። እና ራቅ ብሎ ጫካ ላይ ያለን ብቸኛ ነን። እና በጣም ያ ቦታ ከባድ ስለሆነ አስፈላጊያቸው ነኝ እኔ፣ ሌላ ልጅ የላቸውም። እና እኔ ደግሞ መማር ስለምፈልግ ፍላጎቱ ስላለኝ ያው እሱ ጋር አንስማማም ብዙ። መስራት እንዳለብኝ ገበሬ ሁኜ መቅረት እንዳለብኝ ነው የሚያወራ። ያው እኔ ደግሞ መማር እንዳለብኝ ከእናቴ ጋር እስምሙ ነን። በዚህ የተነሳ ብቻ አለመግባባት ይፈጠራሉ። መማር እንዳለብኝ ያው በምልክት ቋንቋ ነው የምነግረው። በምልክት ቋንቋ አስረዳዋለሁ፣ አይረዳም። መጨረሻ ግን መማር ስላለብኝና ከእሱ ጋር ስላልተስማማሁ ያን ቤት መልቀቅ ነበረ። በህመም ውስጥ ብሆንም በድዌ ውስጥ ብሆንም ከፊት የመጣ ከኋላ ታሪክ የመጣ በሽታ ባይለቀኝም ግን የምማርበትን መንገድ መፍጠር ፈልጋለሁ እና ወደ ሰው ቤት እንድገባ እና ከዚያ ሰፈር ወጥቼ የሚያስገባኝ ሰው ስፈልግ እኔ ዘመድ ከተባሉት አሁን መተዋወቅ መጣ፣ ከአድቬንቲስቶች ጋር ማለት ነው። ወርቅ አበባ ቤተክርስቲያን አባሎች ጋር መተዋወቅ ሲመጣ ከኛ ጋር ሁነህ ተማር የሚለኝ ዘመድ አገኘሁኝ እና ከነሱ ጋር ሁኜ መማር ጀመርኩኝ። ሶስተኛን ክፍል ከነሱ ጋር ሁኜ እየተማርኩ እያለ ያው አሁንም በመካከል መስማማት መጣ ከቤተሰብ ወጣ ገባ ማለት ማለት ነው። እንደገና ታርቀናልና አግዘን እኛ እናስተምርሃለን ሲሉኝ እንደገና ያን አድቬንቲስት ቤተክርስቲያን አባላት ከሆኑ ገብቼበት ከነበረ ሰው አስፈቅጄ ወደ እነሱ እናት አባቶች ጋር ሄጄ እየተማርኩ ስራ እንዳግዛቸው ሆነ እና በዚያ መካከል አሁንም መልሶ ጠቡ ተፈጠረ። ጠቡ ሲፈጠር ተመልሼ አሁንም ሌላ ደግሞ የሚያስገባኝ ሰው ፈለግኩ።
አትማርም ነው ጸቡ?
ጠቡ አትማርም አገልግለን ነው። አገልግለን ጫካ ላይ ነው ያለን። ዝንጀሮ አለ፣ የሌሊት አራዊት አለ፣ የቀን አራዊት አለ። ሰብላቸውን በጣም ያወድማል እና እናቴ በአንድ በኩል፣ አባቴ በአንድ በኩል፣ እኔ በአንድ በኩል ነው ጦርና ገጀራ ወንጭፍ ይዘን የምንጠብቅ። ከዚያ ውጭ በጣም ከባድ ነበር ቦታችን ለማውራት በጣም የሚዘገንን እና ጫካ ቦታ ስለነበር አለማ።
እና አሁንም ወደዚያ ወደ አድቬንቲስት ሰፈሮች ሄጄ አሁንም ከሰው ተጠግቼ መማር ጀመርኩ። አራተኛን ክፍል ከሌላ ሰው ደግሞ በፊት ከነበርኩበት ከሌላ ዘመድ እየተማርኩ እያለ ያው አንድ ሌሊት አሁንም አንድ ክስተት ተከሰተ።
እስከዛ ድረስ ግን አድቬንቲስት አልነበርኩም።
አልነበርኩም።
ሰዎቹም
ሂጄ ገብቻለሁኝ፣ ግን ምን ተጽዕኖ አላሳደሩብኝም እነሱ ከሚያደርጉት act። ምክንያቱም ግን እዚያ ቤተሰብ ላይ የማየው ሁልጊዜ አለ። ጠዋትም ጸሎት አለ። ምሽት 1 ሰዓት almost በስራ ቦታ ላይ ሆነን እንኳን ተንበርክከው ይጸልያሉ። ደውል አለ። ከቤተ ክርስቲያኑ ቢያንስ ከ30 ደቂቃ በላይ ርቀት ሂዶ የሚሰማ ድምፅ ደውል አለው እና 1 ሰዓት ላይ ሲደወል ያ ደውል በያሉበት ቦታ ቢሆኑም ጸሎት ማድረጊያ ሰዓት ነው እና ያን እንትን በአካል አየዋለሁኝ እና ምንድን ነው የሚገርም ነገር ነው እያልኩኝ ግን እኔ ትኩረት አልሰጠሁትም። እና በሁለተኛ ዓመት ተመልሼ ከሁለተኛው ሰው ስገባ ግን እኔ ትኩረት አልሰጠሁትም። በድሮ መንገዴ በእናት አባቴ መንገድ ነው መቀጠል የምፈልገው። ጆሮ አልሰጠሁትም፣ ፊት አልሰጠሁትም። ማታ በሚያደርጉ ፕሮግራም ሰፈር ሰፈር group አለውና አንደኛው group እዚኛው ከ1 ሰዓት እስከ 2 ሰዓት የአካባቢ ድብልቅልቅ ነው፣ በመዝሙርና በስብከት ድብልቅልቅ ነው የሚለው group group ይዞ ሰፈሩ ማለት ነው። እና ከዚያ መካከል አንዳንዴ ደስ ሲለኝ እታደማለሁኝ፣ አሊያ ደግሞ ቤተሰብን ልኬ እኔ እዚያው ቤት እቀራለሁኝ። ግን ምንም ድምፅ አልሰጠሁትም። ይህ ነገር ምንድን ነው ብዬ ለማጥናትም አልሞከርኩም። አንድ ሌሊት ላይ ግን ትልቅ ትዕይንት ታየ። አሁን ይሄ ትዕይንትም አሁን የመጣው የሰው ልጅ የሚመስል ሰው ነው። በፊተኛው ራእይ ወይም በፊተኛው ትዕይንት ያየሁት መልአክ ነበሩ። አሁን ግን የሰው ልጅ ነው የመጣ። መጥቶ ጭኔ ላይና ጭኔ ላይ ተቀመጠብኝ። ሌሊት ነው ቢያንስ አሁንም 7 ሰዓት ከምናምን ይሆናል። እንደው ይሄ ያክል ሰዓት ነው ብዬ ባላቅም እና ያ የሰው ልጅ የሚመስል ሰው መጥቶ እዚህ ላይ ሲቆምብኝ ቀይ ነው፣ በጣም ብርሃን አለው። እዚህ ጭኔ ላይ ጭኔ ላይ ተናግሮ አሁን ቀደም የነገርኩን አስታውስ፣ ጊዜ አሁን ነው አለኝ። እና አሁን ቀደም የታየን ትዕይንት ብዙ ትዕይንት አለ፣ ካንተ ጋር ያልፈጸሙት ታሪክ አሁን ይደመደማል እና ጊዜ አሁን ነው። አሁን የምታወራቸው ሰዎች አሉ፣ መንፈሳዊነት የሚያስጠኑ ሰዎች አሉ፣ ቸል አትበላቸው ነበር። የምህረት በር ሳይዘጋብህ ቸል አትበላቸውና እንጊዜ ምርጫህን ምረጥ አለኝ። ሁለት አይነት ምርጫ ምረጥ አለኝ። ወይ በነበርክበት መንገድ ቀጥል፣ ወይ ደግሞ አዲስ ማለዳ የሆነውን ጌታን ተቀበል የሚል ነው ይሄ ሰው የነገረኝ። እና አሁን አልገልህም፣ ላጸናህ ነው የመጣሁኝ፣ አትደንግጥ፣ አሁን ያለህበት ጥሩ አጋጣሚ ነው ነበር ያለኝ። ምንድን ነው ብዬ ለሰዎች እንትን ስላቸው ንቀት እንደሌለ ያን ነገር ትኩረት ሰጥቼ የእምነቱን የአድቬንቲስትን እምነት ትኩረት ሰጥቼ ከዚያ እንዳየው አደረገኝ። አንድን ሰው መጽሐፍ ቅዱስን ጠየቅኩትኝ። መጽሐፍ ቅዱስ በግሌ ማንበብ ጀመርኩኝ፣ መንተባተብ ጀመርኩበት። ያን መጽሐፍ ትንሿን አዲስ ኪዳን መጽሐፍ ቅዱስ ነበር የሰጡኝ። በኪስም ስለምትያዝ እሷን ከብት ስጠብቅም ለእርሻ ሲሄድም እሷን ማንበብ ጀመርኩኝ። ከዚያ መካከል በቃ ውስጤ ጉጉት አሳደረበት። ወጣቱን ፍቅር ነው ያለህ ካንተ ጋር ግንኙነት የዚያ ቤተክርስቲያን ወጣት በጣም ለየት ይላል። ዛሬ ላይ ያለበትን ሁኔታ ባላቅም በጣም ልዩ ነው። ፍቅር አለው፣ ይንከባከባል። እኔ ብቸኝነት ይሰማኛል፣ ገለልተኛ ነኝ፣ ዝምተኛ ይበዛብኛል። ምክንያቱም ሁሌ የበታች ሆኜ ነው ራሴን የምገምተው። የሚያሰቃየኝ ህመም አለ ያልታወቀለት፣ መድኃኒት ያልተገኘለት፣ ያ ሁሉ ስለሚሰማ ምንጊዜም በፊቴ ላይ የሚነበበው የሀዘን ፊት ነው። ወጣቶች ግን ለማጽናናት ይሞክራሉ። አብሬያቸው እንዳሳልፍ በሚወላተፈው ቋንቋዬ እንኳን ፍቅር እንዳላቸው ይገልጹልኛል። አውራን እስቲ እስከ ማለት ይደርሳሉ። ይሄ የቤተክርስቲያን ወጣት ማለት ነውና ትልቅ አስተዋጽኦ አደረጉልኝ። እና ይህ ወጣት አንድ የተለመደ ነገር አለው። ክረምት ላይ ከቤተሰብ ጋር ተስማምቶ ቤተክርስቲያን ነው የሚያሳልፈው። ምሽት ላይ 1 ሰዓት የጀመረ ፕሮግራም እስከ 7 ሰዓት ምንም ሰለቸን አይሉም። ስራ ውለው የሚያንቀላፋ ወጣት የለም። የመጽሐፍ ቅዱስ ክፍል ይመርጣሉ። ትምህርት ከሚዘጋበት ጊዜ አንስተው ለ2 ወር ያን መጽሐፍ ቅዱስ የሚመርጡትን መጽሐፍ ቅዱስ ይጸልዩበታል። ለዚያ ክረምት ለ2 ወር የሚያጠኑትን መጽሐፍ ቅዱስ ወዲያው እንደመጡ ወደ ጥናት ነው የሚጀምሩ። ቤተሰብን ከማገዝ ከመስራት ውጭ ያን ጥናት ምሽት ላይ ትኩረት ይሰጡበታልና በዚያ ፕሮግራማቸው ላይ እንድታደም ይጋብዙኛል። ምሽት ላይ እንደው ቢደክምም እየመጣህ ይህን ፕሮግራም ተሳተፍ፣ አንተም free ትሆናለህ፣ ከምትጨነቀው ጭንቀት ትወጣለህ ምናምን ይሉኛልና ያን ፕሮግራም እሳተፍ ነበረ። ከዚያም በቃ መጠመቅ እንዳለብኝ ጊዜ ሳልወስድ ማመን እንዳለብኝ ገባኝ። ከዛን ራሴ ነኝ ጉጉ በጣም ግፊት አደረኩኝ።
በጣም ሩቅ ነው ቤተክርስቲያኑ። እንደዚህ የቤተክርስቲያን አገልጋዮች መጥተው ለማገልገል ራቅ ይላል። ጅማ ነው ፊልዳቸው። ከዚያ እየመጡ ነው ፓስተሮች የሚያጠምቁና በጣም ቀጠሮ በጣም ያስፈልገዋል። እኔ ጉስጎሳ አደረግኩ። አንድ ፓስተር መጥቶ እንዲያጠምቀኝ በጣም ጉስጎሳ አደረግኩኝ። ያው ጊዜ ሲደርስ ተጠመቅኩኝ። አሁን ያ ሁሉ ቀርቶ ጉጉቴ ወደ ቤተክርስቲያን ሆነ። አሁን የበታችነት የሚሰማኝ ስሜት ቀርቶ አሁን እንደዚያ ሲጸልዩ በጣም እጓጓለሁኝ። መጸለይ እንዳለብኝ ይሰማኛል። ሲሰብኩ በጣም እጓጓለሁ። መስበክ እንዳለብኝ ውስጤን እነግረዋለሁኝ። መቼ ነው እኔ እንደዚህ መሆን? በጣም ጉጉቱ ስላለኝ 24 ሰዓት መከታተሌ ቤተክርስቲያን ሆነ እና በ2005 አካባቢ መጨረሻ አካባቢ ነው ባልሳሳት የተጠመቅኩኝና ጥምቀትን ተቀበልኩኝ። ከዚያ ወዲህ ያለው ነገር ጉዞዬ፣ ህይወቴ በዚያ ውስጥ ሆኖም ደስታ ባላገኝም፣ የያዘ በሽታ ባይለቀኝም፣ አዲሱ ነገር ግን ትኩረቴ የ24 ሰዓት የምለፈው መንፈሳዊ ለመሆንና መጽሐፍ ቅዱስን እንዴት መስበክ እንዳለብኝ ነው። ያስቀኑኛል፣ መድረክ ላይ ሲወጡ ያስቀኑኛል። መቼ ነው ያን መድረክ የምወጣበት ነው ጉጉቴ ማለት ነው። እና ያን ቀን ነው የምናፍቀው። ከዛ በኋላ በቃ ራሴን ብቁ ሳደርግ ያው ማሳተፍ ጀመሩ። ደስ የሚለኝ አድቬንቲስት ቤተክርስቲያን ሰውን በቃ ማቅረብ፣ ፈገግታ ፊት እንዳይፈሩ ማድረግ፣ አይዞህ የማለት ልማድ አለውና በጣም ደስ ይለኛል። በዚያ ቤተክርስቲያን አይዞህ እንደው በቃ ተወላግጄ የምናገረው ንግግር እንኳን አጋነው ነው የሚያወሩት። በጣም እግዚአብሔርን የተናገረ አንተ አይደለም፣ የአንተ ድምፅ አይደለም፣ የእግዚአብሔር ድምፅ ነው። ዛሬ ያወራህን፣ ዛሬ የተጫወትከን፣ ዛሬ የተናገርከው የእግዚአብሔር ቃል ይላሉ እና አደፋፈሩኝ። መድረክ የመውጣትን ሚና አጫወቱኝ እና በዚያ ተለማምጄ ቤተክርስቲያን ማገልገል ጀመርኩኝ እና ፈቃደኛ ወንጌላዊ እስከመሆን በዚያ ቤተክርስቲያን ላይ ወርቅ አበባ ቤተክርስቲያን ከልጆች ጋር፣ ከወጣቶች ጋር፣ ከአዛውንቶች ጋር በመስማማት በሚሰጡኝ አገልግሎት ወደኋላ ሳልል ጊዜን መስዋዕትነት አድርጌ ማገልገል እንዳለብኝ ተሰማኝ እና ይህንን እያደረግኩ እያለ በዚህ ወንጌል ደረሰኝ እና በዚህ መልኩ ነው እንግዲህ ክርስትናን የተቀበልኩትኝ። ያው መሰማት አይቀርም። ይህ ነገር የፈራሁት ነገር ለቤተሰብ ደረሰ። ይባስ አንድ ቀን ታርቄ ትምህርቴን ያስጨርሱኛል ያልኩት ቤተሰብ አንይህ በዚያው ባለህበት ቅር ማለት ጀመሩ። በቃ ምንም ለዘሮቻቸው ሁሉ በቃ የእናቴ ወገን የሆነ ሁሉ እኔን ላለማየት ቁርጥ ውሳኔያቸው ሆነ። አስጠያፍ ነገር ነው በእነሱ ፊት። በጣም የማይረባ ታሪክ ነው በእነሱ ውስጥ ያደረግኩት ነገር፣ የሄድኩበት ነገር። ድሮም እብድ ነበረ፣ እብድነቱ ለየለት ተባልኩኝ በቤተሰብ ዘንድ ማለት ነው።
ከነሱ ጋር በእነሱ ሀሳብ ስለማትሄድ ነው።
አዎ፣ በእነሱ ሀሳብ ስለማልሄድ፣ በፊትም ከነሱ ጋር እየኖርኩም ብቻዬን ማወራበት ጊዜ ስለሚበዛ፣ ስለምተከተክ፣ በሽታ ስለሚያሰቃየኝ አሁን ለየለት በቃ አንኛውን ለየለት በማለት እናቴ በተለይ በጣም አለቀሰች። ገመድ አስራ በወገቧ በጣም አለቀሰች። ለዚያ ነገር ለመሆኔ ማለት ትርታ ላዳምጣ አላለችኝም። ምንድነው እንዲህ የሆንክበት አላለችኝም። በቃ ዝግት አድርጋኝ ከማዘን ውጭ ግን ይህንን በምን አገኘኸው፣ እንዴት ተረዳው፣ እንዴት ገባህበት የሚል ጥያቄ አልጠየቀችኝም፣ አላደረገችልኝም። ያው በጣም በዚያ ላይ ደግሞ እንግዲህ አለ እየዋልክ እያደርክ ስትሄድ በቤተክርስቲያን የሚከሰቱ ነገሮች አሉ። የኔ ኑሮም በቃ ማዘውተሬ ቤተክርስቲያን ሆነ። አሁን ላይ እነዚያ ሲያስተምሩኝ የነበሩ ሰዎችም አሁን ብቻዬን ራሴን ለይቻለሁ። ከአንድ ዓመት በኋላ የቀን ስራ እየሰራሁ ትምህርት የመማር ፈልጌያለሁ ለብቻ እና ሲርበኝ ጦሜን ሳድር፣ አንዳንድ የቤተክርስቲያን ምዕመናን ሲጋብዙኝ ስጋበዝ በጣም ምክንያቱም ሌላ የምሄድበት የለኝም፣ የማውቀው ሀገር የለኝም። የምውለው የማድረው ቤተክርስቲያን ነው። በቃ አግዳሚ ወንበር አለ። ያን ወንበር ምስክር ነው። በቃ እዚያ ነው እምባዬ ሲያርሰው የሚውለው እና እዚያ ነው የምተኛው፣ እዚያ ነው የምቀመጠው፣ እዚያ ነው የማድረው እና በቃ ማረሰው ታሪክ አለ። በጣም በጣም ውስጤን የሚረብሸኝ እና ብዙ በቤተክርስቲያን ያ በፊት ሲያቀርቡኝ የነበሩት አሁን የመሰልቸት ነገር ይታያል በቤተክርስቲያኗ ላይ። በቃ ከዚህ በኋላ አንዳንድ የጥላት ወግ አለ። በቃ አንተ አሁን አማኝ ሆነ በዚህ ሁኔታ አትጸድቅም፣ ተወው ውጣና በቃ እንደ ማንኛውም ወደ ሌላ ሀገር ሰርተህ ብላ የሚለኝም በዛ። ይህን ያገኘሁትን እውነት እንዴት ልለውጠው የሚል ቅዠት በቃ አእምሮዬ ያኔ ይረብሸኛልና ዝም ሰምቼ እንዳልሰማው እየሆንኩኝ በቤተክርስቲያን ማደርን መረጥኩኝ።
እዚያ በኋላ ጾም ጸሎት መያዝ በቃ ጾሜን የምውልበትና ጾሜን የማድርበት ጊዜ በዙ እና ለአንዳንድ ጓደኞቼ እንባ በቃ በየቀኑ ከዓይኔ መፍሰስ ጀመረ። ወጣቶች ሰብሰብ ሲሉ በተለይ አለቅሳለሁኝ፣ እንባ ይመጣል። ምክንያቱም እኔ እንደነሱ አይደለሁም። አሁንም ብቸኝነትና የበታች መንፈስ ተሰማኝ። እንደገና በመካከል ላይ ተስፋ የመቁረጥ ነገር ታየኝና ከጉባኤው መካከል ውጭ ወጥቼ አለቅሳለሁ። ከዛ በኋላ አንድ ሰው መጥቶ ያየ ልጅ መጥቶ አጽናንቶኝ ምናምን ነው እንደገና ወደ ቤተክርስቲያን ምገባ። ምክንያቱም ቤተሰብ ነው የሚቀረጹብኝ፣ እስከ መቼ ነው እንደዚህ ጠልተው የሚኖሩ የሚለው ነገር ውስጤን ስለሚረብሸኝ እና በቤተክርስቲያን ከዚያ በጣም ጾም መዋል የሚያደር ሲበዛ አሁንም ያቺ ቤተክርስቲያን እንደ እናት የተቀበለች ቤተክርስቲያን አሁንም አንዳንድ ምክሮች መጡ። በእርግጥ ቤተክርስቲያኗ ያላደረገችልኝ ነገር የለም። እንድማር ገንዘብ ድረስ ከማዋጣት ደርሳለች ቤተክርስቲያኗ። ግን በዚያው ልክ ደግሞ ከግለሰብ የሚወጡ ምንጮች ደግሞ የሚያቆስሉ ነገሮች አሉ። በቃ ተስፋ የሚያስቆርጡ፣ በቃ አንተ ቅዳሜ ቀን ይህን ያክል እንደዚህ ያለ ብር እንስጥና ነግደህ ብላ እስከ ማለት ይደርሳሉ። ምክንያቱም ከዛ በኋላ አንተ ራስን ከለወጥክ በኋላ ክርስትና ሕይወትን አታጣውም እና አሁን ከዚህ ነገር ውጣ፣ ከቤተሰብ ጋርም ተስማማ፣ የልብህን እግዚአብሔር ያውቃል የሚለው አካል በዛ። ያው ጆሮ ዳባ ልበስ ብልም አልቻልኩም። ያን ያሉኝን ነገር ሰማሁና እሺ ብዬ ከአንድ ሰው 300 ብር ተበድሬ እንቁላል ንግድ ጀመርኩኝ። በቅዳሜው ቀን አንድ ቅዳሜ ስነግድ ያቺ 300 ብር የተሰጠኝ ወደ 500 ትርፍ አግኝታ 200 አትርፋ አገኘኋትኝ። በሁለተኛው ቅዳሜ አጣምኩና ምንም በውስጤ በአንደኛው ቅዳሜ ስሄድ የመጀመሪያ ቅዳሜ እንቁላል ተሸክሜ ገባ ሲሄድ ወቀሳዬ ከባድ ነበረ። ጭንቀት ጭንቀት ይለኝ ላቤ ወጣ ነበረ። እያደናቆርኩት ወጥቼ ገዝቼ ሸምቼ 500 ብር ስትሆን ሳምንት ለመሄድ ግን አሁን ልቤ እንትን አለ፣ እንደፊቱ አልተቸገርኩም። አሁን እየላላ መጣ። ባስታውሰውም ሰንበት እንደሆነ ባስታውስም አሁን ገበያውን ደግሞ አሁን ዛሬ ስንት ያተርፈኝ የሚለው ጉጉት በውስጤ እና ገዝቼ ወደማስረክብበት ቦታ ልሄድ ስል ያ እንቁላል ተዘርግፎ አስፋልት ላይ አለቀለት። አንድ እንቁላል ሳይተርፍ ሙሉ በቃ እንትን አለ እና ያው 5 ሰዓት አካባቢ ነበረ። አይ ይክሰር ምን አባቱንስ ብዬ በቃ በፍጥነት ተመልሼ ቤተክርስቲያን መግባት ነው የታየኝ። አእምሮን ያሳመንኩትኝ መናደድ ማልቀስ ሳይሆን ቤተክርስቲያን መሄድ ነው የተሰማኝ እና አይ የሀዘን ኑሮ ነው የመረጠውና ምንም ይሄን አልተቀበለውም፣ አሁን ቤተክርስቲያን መቀጠል አለብኝ አልኩኝ። እና ይሄ በሰዎች አንዳንዴ ሲደርስብህ፣ አእምሮ ሲጋጭብህ፣ ህሌና ከህሌና ሲፋተግብህ የሚከሰት ክስተት አስቤ ይህንን አደረግኩኝ። በኋላ ግን ወደ ቤተክርስቲያን ተመልሼ አሁንም ያው ይሻለኛል፣ ጦሙ ይሻለኛል፣ ረሃቡ ይሻለኛል፣ ብር ማጣቱ ይሻለኛል፣ ከጓደኛ በታች መሆኑ ይሻለኛል፣ የቤተ ክርስቲያኑ አዳሬ ግን በጣም ያዋጣኛል ብዬ አሁንም እዚያው ከለመድኩት ወንበር church ላይ ሄጄ ማደርና መዋል ጀመርኩኝ። እዚህ ሁነህ ለእኛ ከባድ ነው የሚሉ ምዕመናን አሉ። እዚህ ጋር ቤተክርስቲያን ስትውል ስታድር ብትሞት፣ በጣም የባሰ ችግር ቢገባህ፣ እኛ መተን ጸልየን ስንሄድ አንተ እዚህ ስትቀር፣ እኛ ቁርስ ልንበላ ጠዋት ጸልየን ስንወጣ ቁርስ ለመብላት ስንሄድ አንተን ትተን ስንሄድ ስሜታችን በቃ እየተጎዳ ነው። ወደማና ይሄ ቦታ ብትሄድ ራሱ ይሻላል እስከ ማለት የሚደርሱ አሉ። በዚያው ልክ ደግሞ 24 ሰዓት ና ቤት ብላ እያሉ እኔ ካልተሰቀቅኩ በስተቀር የሚጋብዘኝ ልክ ደግሞ በጣም ብዙ ምዕመናን አለ እና ያ ምዕመናን ለእኔ ውለታዬ ነው። ወርቀ አበባ ቤተክርስቲያን በጣም የክርስትና ሕይወት ያለበት የወንጌል መቀጣጠል በጣም ጥሩ ነው። አዲስ ሰውና አዲስ ምዕመናን ለማፍራት ጥሩ የወንጌል ምስክርነት አላቸውና ደስ የሚል ነገር ነበረ እና ክርስቲያንም ሁኜ ብዙ ስቃይ ደርሶብኛል። ይሄ ብቻ አይደለም፣ ብዙ መግደራቶች ደርሰዋልና ልጨርሰውና ከዚያ በኋላ ግን ዘመናት ጊዜያቶች አለፉ፣ አመታት አለፉ። ቤተሰብ ጋርም አልታረኩም። እርቅን ግን እኔ ፈልጌ ጠየቅኩ ቤተሰብን እንዲታረቁኝ ሽማግሌ መላክ ጀመርኩኝ። በቃ ይሄ የራሴ ምርጫ ነው። እናንተ በስጋ ወለዳችሁኝ እንጂ በመንፈስ እኮ የእናንተ ጋር የእናንተ አባል ተከታይ በሆንም እንኳን ነፍሴን አታገኙትም። በስማችሁ በስጋ ነው። እዚህ ጋር በሆን ግን በነፍስ ልጠቅማችሁ እችላለሁ። ከእናንተ ጋር ብመጣ ብንጠቃቀም ብንል በስጋ ነው፣ እሱም ላይሆን ይችላል። የሚያሰቃየኝ ብዙ ህመም ስላለ ላልጠቅማችሁ እችላለሁ። ግን እዚህ ጋር በሆን ግን እግዚአብሔር ታሪክን ከለወጠ ግን አንድ ቀን ታሪኬ ቢቀየር፣ አንድ ቀን ሰው ብሆን፣ አንድ ቀን ሰው የደረሰበትን ደረጃ ብደርስ ለእናንተ ጠቅማለሁ ብዬ አስባለሁ። ምክንያቱም አሁን ግንኙነቴ ከእግዚአብሔር ጋር ስለሆነ ከእግዚአብሔር ጋር የሆነ ሰው ለሰው ምንጊዜም ጠቃሚ ነው። ከእግዚአብሔር ጋር የሆነ ሰው ለእኔ ጠቅሞኛልና፣ ለእኔ ረድቶኛልና፣ እኔን ሰው አድርጎኛልና ለዚህ መቆሜ የእግዚአብሔር የሆነ ሰው ነው እዚህ ዛሬ ላይ ልብስ እንድለብስ ያደረገኝ እና የእኔም የእግዚአብሔር መሆኔ በኋላ ላይ አድጌ ታሪኬ ተለውጦ ለሰዎች እንደምጠቅም ገባኝ፣ ለቤተሰብ እንደምጠቅም ገባኝ። ይህን ነገር ለማስረዳት ሞከርኩ ለቤተሰብ፣ ግን አልተረዱልኝም። ከዛ በኋላ መጨረሻ ላይ 5-6 ጊዜ ሽምግልና ልክ ያልሳካ ሲል በመጨረሻ ግን ያው ደስ የሚል ነገር ክስተት ደግሞ ታየ። በዚህ መካከል የኔ ስቃይ እንዳለ ሆኖ በዚያ መካከል ግን አንድ የአክስቴ አጎት ልጆችን ግን ማስጠመቅ ጀመርኩኝ። ከኛ ቤተሰብ
ትመሰክርላቸው ነበር?
እመሰክራለሁኝ። እንዴት እንደገባኝ ቀስ ብዬ አወራቸዋለሁ። ሲሰድቡኝ ዝም እላለሁኝ፣ ሲያንቋሽሹ ይሁን እላለሁኝ። ይሁን እያልኩኝ የራሴን ስራ መስራት ነው የምፈልገው። የእነሱን አንደበት ቁስሌን ነግሬያቸው እንዲረዱልኝ ነው የምፈልገው። በተቻለኝ ቋንቋ ለመግለጽ እሞክርላቸዋለሁ። የተቀበልኩትን እውነት ያገኘሁትን ተመችቶኝ አይደለም፣ ብር አግኝቼበት አይደለም። ደግሞ ያ የሆነው እነሱ ያው አንዳንድ ያው የሚወራ ነገር አለና በቃ ከሰርህ እኮ እሞታለሁ ከረሃብ እወጣለሁ ስትል እምነትህን አንኛህን ቀየርከው እስከ ማለት ይደርሳሉ። የስጋ ወገኖቼ ማለት ነው። እኔ ያን አይደለም፣ ያማ ቢሆን አሁን እኮ አዲስ ልብስ ለብሼ ታዩኝ ነበር፣ ገንዘብማ ቢሰጡኝ አዲስ ታሪክ ተለውጦ ታዩኝ ነበረ። ግን ያው እኮ ነኝ፣ ምን ተለወጠ? እግዚአብሔርን ከማግኘት ውጭ የምኖረው ኑሮ ግን ብስቁልና ነው። ይሄ ደግሞ በገንዘብ ነው የሄደ ልትሉ አይገባም። እውነቱ ስለሆነ ነው፣ እግዚአብሔር ስለጠራ ነው እንጂ እኔም ፈልጌው አልሄድኩም። እግዚአብሔር በራሱ ጊዜ ነው ወደዚያ መስመር ያስገባኝ ስላቸው ያው መጀመሪያ አንድ ወንድም ተጠመቀ። ከዛ በኋላ ቀጥሎ የእሱ ወንድም ተቃጠለ። ከዛ በኋላ ሌላ አንድ ያክስቴ ልጅ ቀጠለች። ከዛ በኋላ አንድ በደዌ የምትሰቃይ እህቴ ደግሞ እሷን ለማገዝ ያልሄድኩበት ቦታ የለም። አድቬንቲስት ሁኜ ግን በቃ የአድቬንቲስት መጽሐፍ ቅዱስ በማይፈቅደው ሕግ ሁሉ ወጥቼ የእሷን ትርታ ለማግኘት ያላደረግኩት ነገር የለም። እሷ የምትፈልገውን ነገር ሁሉ አድርጌያለሁ። የምትወደውን ነገር ሁሉ አድርጌያለሁ ለማገዝ። ከዚህ ውሰዴ ስትል መሄድ የማይገባኝ ቦታ አጋንንት መናፍስት ቦታ ድረስ ሄጃለሁ እሷን ለማዳን ማለት ነው። በጣም ትሰቃያለች በህመም፣ በጣም የአጋንንት መንፈስ አለባት፣ ትጮኻለች። ዛር የሚባል ህመም አለባት፣ ያሰቃያታል፣ አዳር የላትም። እና ያንን የሚያድን አለ በተባለ ሁሉ፣ አለ በተባለ ጥበበኛ ሁሉ ይዣት እሄዳለሁ። ለጊዜው ዳነች ብለን ስንመጣ መልሰ ያው ነው። ቤት ስንገባ 15 ወር ምናምን እዚያ ቦታ ያድናል ከተባለው ቦታ ላይ ሄደን ተቀምጠን ስንመጣ ያው ነች። እስከዚያ ድረስ ለዚያች ልጅ ግን ወደ እኔ ነይ የሚል ሀሳብ በፍጹም ነግሬያት አላቅም። ብዙ ስቃይ ካሳለፍ በኋላ ግን አሁን ግን ነገርኳት። ጸለይኩና ለብቻዬ ስለምጠላኝ ነው የማልነግራት። ወደ እኔ እምነት ብትመጭ እኮ ካልኳትኝ እሪ ነው የምትለው። ምክንያቱም እኔ ያለሁበትን ደረጃ አትወደውም። አሁን ግን ጠላሽኝም አልጠላሽኝም ነይ እግዚአብሔር ያድንሻል፣ እኛ ደግሞ እንጸልያለን አልኳት። እኔ ምንም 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 ብሆን እዚህ መቆሜ የእነዚህ ሰዎች ጸሎት ዋጋ ነው ነይ አልኳት። ከብዙ ማጉረምረም ከብዙ መበሳጨት በኋላ በቃ እንትን ማለት ልቧን ትንሽ ማግኘት መሰለኝ። አሁን ወደ እኔ መግባባት ጀመረች። ዝም ብለህ ጸልይልኝ፣ church አትውሰደኝ፣ ዝም ብለህ ጸልይልኝ ማለት ጀመረች። ነው እግዚአብሔር እኮ ያልኩት እኔም ለብቻ እግዚአብሔርን ጠየቅኩትኝ። በቃ አንተ በእኔ ላይ ተገለጽና ይችል ይፈውስ አልኩት እና ስልጣኑ በቃ አንተ በተናገርከው መሰረት ምንም ባላቅም አንደበቴን ተጠቀምና ይችል ቃል ንገራት አልኩኝ። ጸለይኩኝ። ስጸልይ አጋንንቷ ጮኸ። በአንድ ቤት የሆነ ክርስቲያን የሆነ ሰው ቤት ፈልጌ ከቤተሰቦቼ ቤት ከጸለይንማ ጉር ነው፣ እሷም ትሞታለች፣ እኔም ሌላ አደጋ ይፈጠራል። የሆነ ሰው ደወልኩለትና ቤትህን ፍቀድልኝ አልኩትኝ። ጓዳውን ፍቀድልኝ፣ እህቴን አምጥቼ ልጸልይላት ነው እና ከቤተሰብ ደግሞ ቡና እንጠጣ ብለን ነው የምወጣ አልኩትኝ። እሺ ብሎ ሲፈቅድልኝ ወደዚያ ቤት ሄደን ተደብቀን ለእሷ ስጸልይ አጋንንቷ ጮኸ። አጋንንቷ ከጮኸ በኋላ ግን አሁን እሷ አይደለችም። ጓደኞችን ጠየቅኩና ወደ ቤተክርስቲያን ስወስዳት ክረምት ቦታ ነበርና ብዙ መንገድ የብዙ ደቂቃ መንገዶችን አቆራርጬ ወርቅ አበባ ቤተክርስቲያን እኔ ወደ ተጠመኩበት ቦታ ወሰድኳትኛችን። ስሄድ የወርቅ አበባ ቤተክርስቲያን ወጣት መቼ የማይነገር በጣም ሌላ ጊዜ ብዙ ታሪክ የሚፈጅ ታሪክ አለው። የሚገርም ታሪክ አላቸው። ዛሬ ና አድርገውና ማለት ነው ዛሬ ተፈናቅለው ምናምን ያ ቦታ ለቀው ነው ያሉት እና ያኔ ግን በጣም የጋለ መንፈስ ነበርና ምሽት ነው 3 ሰዓት ይሆናል እዚያ ቦታ ስደርስ እንደለመደው ያ ወጣት group ፈጥሮ ወንበር ደርድሮ አሁንም የተለመደውን መጽሐፍ ቅዱስ ጥናት ጀምረው ታገኘዋቸው። በሩ ተዘግቷል። የቸርቹ በር ሳንኳኳ ክፍት ሲል ቸርቿ በወጣት ሞልታለች። በእህቶቻችን በወንድሞቻችን መንፈሳዊ ወጣት ቤቷ ሞልታለች። ሌላ ሀሳብ የላቸውም። ስለ መጽሐፍ ቅዱስ ነው የሚያው መንፈስ ቅዱስ ናወርን ነው የሚሉት። በጸሎት ላይ ያን ወጣት ሳገኘው በእልልታ ተቀበሉኝ። ምንድን ነው ሲሉ ለዚች እህታችን እግዚአብሔር ሆይ ተነስ የሚለ ዝማሬ እየዘመሩ እኛን ተቀበሉና ወዲያውኑ የእህቴ አጋንንት እዚህ አልገባም አለች። ያው ለማንጎራጎር ብዙ ብቸገርም የእግዚአብሔር ክንዶች ተነስ የሚል ዝማሬ አለና እሱን ነው የተቀኙትና በሱ ዝማሬ የእህቴ አጋንንት ኢብስ አገር ይልቀቅ አለ። በቃ አልገባም አለ። ከምን ቦታ መጣሁ የሚል ጩኸት አሰማ። ወጣቱ በጣም እግዚአብሔርን ጠየቀ። ከዚህ በኋላ እዚች ልጅ ላይ ለብዙ ዓመት ያሳደግኳት ለ16 ዓመት አብሬያት የኖርኩ ነኝ። እንዴት በአሁን ክስተት እንዴት ውጣ ትሉኛላችሁ? ምስ የለም፣ የምታቋድሱኝ ነገር የለ። ምንድነው ምስህ? መች ትወጣለህ? መች አላችሁኝ? አሁን ውጣ እንዴት ትሉኛላችሁ አለ። ክርስቲያን ደስ የሚለኝ አሁን ውጣ ነው። አጋንንትን ሲጸልይ አሁን ውጣ ነው፣ አሁን ውጣ ነው፣ አሁን ውጣ ነው እንጂ ነገ በዚህን ቀን ትለቃለህ የለም። በክርስትና ሕይወት አሁን ውጣ ነው። እስካሁን ያንን ያለው ብዙ ቦታ ስወስዳት መቼ ትወጣለህ የሚል ቀጠሮ ይሰጠው ነበር። በ27 ትወጣለሁ፣ በ26 ትወጣለሁ፣ በ24 ትወጣለሁ፣ የዛሬ ወር እወጣለሁ ነበር ቀጠሮ የሚሰጥ። አሁን ግን ዛሬ ውጣ ነው። ወጣቱ የተናነቀው ዛሬ ውጣ ነው። በእግዚአብሔር ስልጣን አትችልም፣ ዛሬ ውጣ ነው። በኢየሱስ ስም እንገስጽሃለን። ይሄ ኃይል ነበር ወደሱ የሚወረወረው፣ ከወጣት የሚወጣው ከእግዚአብሔር የሚወጣው መንፈስ ይህ ነበርና ጥላት አልቻለም። ሊጊዮን በዚያ ቦታ አልቻለም። ብዙ ነኝ ሺህ ነኝ አሳድገናታል ቢልም አልቻለም። አሁን ሺነቱ የአንድ ሰው ጉልበት እንኳን የለውም። እና እህታችን በዚያ ቦታ ላይ ለሶስት ለአራት ቀን church ይዘን አድረን ነፃ ወጣች። ነፃ ወጥታ ነፃ ወጣች። አሁን ግን የፈለግሽው ቦታች አንድ ቀን ሲገባሽ ትጠመቂያለሽ ብለን ለቀቅናት። ምክንያቱም በቃ የሚገባትን ቃል ነገርናት። ከዚህ በኋላ ራስሽ በራስሽ መዝኙ ብለን ሰጠናት። የሆነ ጊዜ ላይ ያው መጠመቅ እንዳለባት አጫወተች እና ያው ለእሷም ቀጠሮ ተይዞ ያው እግዚአብሔርን ከሚቀበሉ ሰዎች ጋር አብራ ተጠማቂ ሆና እሷም የቤተክርስቲያን አባል ስትሆን ደስታዬ እጅግ እጥፍ ሆነ። ከዚህ በኋላ ነው
ቤት ሲያይ ምን አለ?
አሁን የባሰ በቃ መጨመር ጀመረ። አሁን ነው አሁን ላይ ቤተሰብ ያው በቃ አሁን እንዲሰማቸው አልፈልግም። ቤተሰቦቼ ባለማወቅ ነው ያደረጉትና ቂምም የለኝም። ህይወቴን እስከ ማጥፋት ድረስ ሊደርሱ ያሰቡ ነገር አሉ። Even በቃ እሱን አጥፋው ወይ ወደኛ አምጣው ብለው ከሚያመልኩት አምላክ ጋር ተገዳድረዋል ራሳቸው ማለት ነው። እና ለእኔ ግን ቤተሰብ የሚያሳድርበት ተጽዕኖ ሁሉ ያለማወቅ ስለሆነ ደስታዬ ነው። ደስ የሚለኝ ነገር ክርስትና ካስተማረኝ ነገር ሰዎች በሚናገሩን ልክ መርሳት እንዳለብኝ እረሳለሁኝ። በቃ እኔን የማይጠበቅ ለእኔ የማይመጥን ቃላት እየወረወሩ ለመጉዳት ቢሞክሩም እረሳለሁኝ። ቀን አለኝ፣ አንድ ቀን የሚያዩኝ ቀን አለሁኝ። ድህነቴን ቢሰድቡትም የኑሮ ኮሳሳነቴን ማለት ከዚያ ቤት ከዚያ ቤት እንጀራ ከክርስቲያኖች ቤቶች ከዚያ ቤት ከዚያ ቤት እያልኩኝ በየሰፈሩ እየዞርኩኝ የቡና ቁርስ እንጀራ ብለምንም ያን ኑሮ ቢሆንም የምኖረው ያን ኑሮ ቤተሰብ ቢንቀውም ለእኔ ግን ከእግዚአብሔር ጋር ስለሆንኩኝ ደስታዬ ነበረ። ያ ታሪክ አንድ ቀን እንደሚያበቃ ታሪክ ሆኖ እንደማወጋው ነው እንጂ የሚገባኝ በዚያ ታሪክ ሁሌ እቀጥላለሁ ብዬ አላምንም ስለነበረ ማለት ነው። እና ቂምን አልይዝም አሳለፍኩትኝ። በዚያ ልክ ግን ቤተሰብ እንዲታረቁኝ አሁንም ጥሬን አስተላልፋለሁ ለቤተሰብ።
አሁንም አልታረቁም?
አልታረቁኝም። እና በጣም ስቃይ በመካከል ያው በቃ ማውራት የማልፈልገው ትልቅ ስቃይ ደረሰብኝና አሁን ላይ ክረምት መጣ። ተማሪ የለም እዚያ ቦታ ላይ ወርቅ አበባ ቤተክርስቲያን ላይ ማለት ነው። እኔን የሚረዳኝ ጓደኛ የለም። አዛውንት ናቸው፣ ትላልቅ ናቸው። የእኔን በወጣትነቴን ጉልበት የሚረዳኝ የለም። ምክንያቱም ያን ጊዜ ማለት ነው 17 16 ዓመቶች ውስጥ ነኝና አሁን ላይ ያው 24 ዓመት እያለሁኝ ግን ያኔ በዚያ እድሜ ውስጥ ነው ያለሁኝ እና tension ን የሚረዳኝ ሰው ስለሌለ ብቻዬን ቁጭ ብዬ እስከሚደክመኝ አልቅሼ ዝም ከማለት ውጭ ታሪኬን የሚረዳኝ በፍጹም የለም። የማወራውን ነገር እውነት ነው ብሎ የሚቀበለኝም የለም። በአእምሮዬ ያለውን ነገር ይህ ነገር እንዲህ ነው ብዬ ያሰብኩትን ሀሳብ እንኳን ለሰው አልገልጸውም። ምክንያቱም ያለውበት ደረጃ በጣም የወረደ ስለሆነ በፍጹም አንድ ቀን የምናፍቀው ግን እግዚአብሔር ብሎ የሆነ ደረጃ መድረስ ነው። በዚያው ልክ ደግሞ እግዚአብሔርን አገልጋይ ሳይ በጣም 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 እንደ አገልጋይ የምወደው የለም።
ወደዚያ ቤተክርስቲያን የሚመጡ አገልጋዮች ሁሉ ለእኔ እግዚአብሔር ናቸው። በቃ እግዚአብሔር ናቸው። ከእነሱ ጋር ባሳልፍ ደስ ይለኛል። ማለት በቃ እነሱ ማስቸገር ካልሆነብኝ አብሬያቸው ራሱ እዚያ ቤታቸው ላይ ብኖር ደስ ይለኛል። ግን ማስቸገር ስለሚሆን ሌላ ነገር ስላለው ሳልወድ በግዴ መለየት እንፈልጋለሁ። ክርስቲያን ከሆነ ሰው ጋር ቁጭ ብዬ ምናምን በቃ እቅፍ አድርጌው እንደ እናቴ ልጅ ብውል ባድር ደስ ይለኛል። ግን ያለሁበት ደረጃ ለዚህ አይመጥነኝም። አሁንም ገለልተኛ ነኝና ማለት ነው። እና በጋው አለፈና ክረምት ሊመጣ ሲል ክረምት ላይ የሚያጠናው የወጣት መጽሐፍ ቅዱስ ጥናት ያሞቀኛል ውስጤ። እኔ በቃ ቀን ሰራተኛ ሄዳለሁኝ፣ ቀን ስራ ሄዳለሁ፣ ቀን ስራ ነው የምሰራ። እየሰራው እያለ ያመኛል። የሚጥል በሽታ አለብኝ። ያላወራሁት ታሪክ ከኋላ የመጣ ታሪክ የሚጥል በሽታ አለኝ። ሆዴን የሚነፋ በሽታ አለኝ። በጣም በቃ የሆነ በቃ እግዚአብሔር ካልተጠነቀቀልኝ የምሞትበት አጋጣሚዎች አሉ እና ስራ ለመስራት እንኳን እቸገራለሁ። ያን ነገር ግን እግዚአብሔር አንድን ነገር ለመኑት። በቃ እግዚአብሔር ፍቃድ ቢሆን በቃ ይህን አሁን ክረምት ላይ የሚያደርጉትን የመጽሐፍ ቅዱስ ጥናት እኔ መከታተል እፈልጋለሁ። ነግረውናል፣ ደውለው በወሬ ሰምቻለሁ። ክረምት ላይ የተመረጠ የመጽሐፍ ቅዱስ ጥናት የሐዋርያት ስራና ሮሚ መጽሐፎችን የቅዱስ ጳውሎስ መልእክትን እንደሚያጠኑ ስለነገሩኝ ያንን አብሬ መከታተል እፈልጋለሁ። ያለብኝ ችግር እንዲለቀኝ ግን እኔ ለግሌ እጸልያለሁ። የቤተክርስቲያን ምዕመናን ይጸልያል። ያው በጣም ብዙ ጸልዬ ጸልዬ መሰላቸት ቢኖርም ግን አጥብቀው ይጸልያሉ። 3-4 ዓመት ሲያስቆጥር አንድ ጸሎት ሲደጋገም በቃ ለእግዚአብሔር ሰጥተውት ያን ነገር ግን በአጭር እንዲያደርግልኝ ምኞቴ ነው። እና በዚያ መካከል ያን ቀን እየጠበቅኩ እያለ ሲፈልግ church አስነስቶ ምሽት ላይ ዝም ብሎ ጎድጓዳ ቦታ ወስዶ የሚያሳድረኝ አካል ነበረ። እርግ ላይ የሚያሳድረኝ አካል አለ። ዛፍ ላይ አንጠልጥሎ የሚያሳድረኝ አካል አለ። ወጣ ገባ የለልህም፣ ወጥም አይደለም። ለአንድ ወር ወይም ለአንድ 2 ወር ወይም ለአንድ ሳምንት ጤነኛ ነኝ፣ ለአንድ 2 ቀን ደግሞ እብድ ነኝና ያ ነገር ስለሚከሰት ግን አሁን ግን ውስጤ ሳይሸበር በዚያ ቤተክርስቲያን ውስጥ ያን ጥናት ማጥናት እንዳለብኝ ገባኝ። ወጣቱ መጡ፣ ተሰባሰበ ከየቦታው ለትምህርት ከሄደበት በጣም ሴትና ወንድ እህቶቻችን ተሰባሰቡ። የመንፈስ ስጦታ ያላቸው ልጆች ተሰባሰቡ፣ ከየሀገሩ መጡ። ያ ጥናት ተሰለፈ። Group ነው፣ church ውስጥ ነው። ቸርቹ ይሞላል። የቅዳሜ ሰንበት እንኳን እንደዚያ አይሞላ። የሚገርም ነገር ነው። የክረምት ጥናት ልዩ ነው ወርቀ አበባ ቤተክርስቲያን የሚካሄደው እና ያን ነገር ናፈኩትኝ እና እያጠናን እያለ የኔ ሀሳብ ቀድሞ ምን ሄደ፣ ይህን መጽሐፍ ቅዱስ እንደጨረስን የሐዋርያት ስራ ግማሽ እንዳደረግን ያንን ነገር በተግባር ማሳየት እንዳለብኝ ውስጥ ያሳመነኝ እና ለአንዳንድ ወጣቶች አጫወትኳቸው። እንዴ እዚህ ጋር እኮ ከዚህ ቤተክርስቲያን ውጭ ሌላው ሁሉ አሕዛብ ነው፣ መደብደብ፣ መሰቃየት ይደርስብናል የሚሉ ሀሳቦች መጡ። ግን እግዚአብሔር ከረዳህ ግን አድርገው እስቲ አንተን ሀሳብህን አንቀዋወመውም፣ እናበረታተዋለን። ግን እስቲ መጽሐፉን እንጨርሰው አሉኝ። መጸለይ ጀመርኩኝ። መጽሐፉን ጨረስ ነው 24 ምዕራፍ ነው ያለው ባልሳሳት። እሱን አንብበን ጨረስ። ሮሚ ገባን። ክረምቱ አለፈች። 2 ወሯ ክረምት ሐምሌና ነሐሴ በጣም በሚገርም የወጣት መንፈስ እና መጨረሻ አካባቢ መስከረም የተወሰነ አንድ 17 ተማሪ ወደ ትምህርት ሊለይ ምናምን ባለበት ሰዓት ላይ ወደየቦታው ወደየፊናው ለትምህርት ሊሄድበት ባለበት ሰዓት ላይ እኔ ቆዝማለሁ። አልማርማ፣ የምሄድበት ቦታ የለኝማ። እነሱ ሲሄዱ እኔ የምውለው ከቸርቹ ወንበር ብቻ ነው ተፋጥጬ የምውለው። እንቅልፍ ሲይዘኝ ከወንበሩ ላይ ተኝቼ ስነቃ መጽሐፍን አንብቤ ውሎዬና ዳሬ church ስለሆነ እኔና pulpit ኡ ነው መድረኩ ነው ስንታይ የምንውለው። ወጣት የሚያጫውተኝ ስለሌለ አንዳንድ ሰው ለጸሎት ሲመጡ እነዚያ ሰዎች ካላጫወቱ ብቸኛ ነኝና በዚያ ውስጥ እያለሁኝ ያ ጊዜ ሊፈጠር ስል ከዛ በኋላ ያው በፊት ያሰው ቅድም ያልኩን ነገር ለወንጌል መውጣት እንዳለብኝ ተሰማኝ። ለአንዳንድ ወጣቶች አጫወትኳቸው። ትንሽ በትንሹ መጠን እኔን የሚግባቡኝ ያው እንደምታውቀው ያው ፍርሃት የሚባል ነገር አለና ጉጉቱ ቢኖራቸውም ግፋ ብሎ ወንጌል ማህበረሰቡ ባይቀበለንሳ የሚል ስጋት ስለነበረባቸው ወንጌልን ለመስበክ ያሰብኩትን ሀሳብ ቢደፋፈሩትም እኛ ሁሉ ሆ ብለን እንወጣለን ግን የለም። ቢደግፉኝም ሆ ብለን አብረን እንወጣለን የለም። ምክንያቱም ያ የምሄድበት ከተማ ያሰብኩት ከተማ ከወርቅ አበባ ቤተክርስቲያን የአንድ ሰዓት ምናምን ተኩል መንገድ ነው። እኔ ግን ሀሳቤ ሀሳቤ ነው፣ አልቀይርም። በሰንበት ቀን ነው ልሄድበት ያሰብኩኝ፣ ገባው ቅዳሜ ቀን ስለሆነ እና ጾም ጸሎት ያስኩኝ። እንደውም በቃ ጾም ጸሎት ሊይዝ ነው አግዙኝ ምናምን ስላቸው ያንተ ኑሮ ጾም ጸሎት አይደለ፣ ጾም ጸሎት ያዝክ አልያዝክ የሚሉኝ ወጣቶችም አሉ። ኑሮ በራሱ ጾም ጸሎት አይደለ ይሉኛል። No፣ አሁን የምፈልገው ለመንፈስ ቅዱስ ነው እላቸዋለሁ። ያ የረሃብ የድህነት ችግር ነው። አሁን ግን የምፈልገው ለመንፈስ ቅዱስን ለመቀበል ነው የምጸልየው እና ምንጊዜም የጾም ኑሮ ብኖርም አሁን ግን ጾም ጸሎት ለየት ያለ ያስፈልገኛል ብዬ ያው ሀሳቤን ብዙዎች ወጣቶች እንዳይበርዙ ብዬ ያችን ሳምንት ጫካ ላይ አሳለፍኳት። ጥቅጥቅ ባለ ጫካ ሄጄ ለ30 ደቂቃ ያክል ለ20 ምናምን ደቂቃ ያክል እግር ጉዞ ተጉዤ በጫካ መዋል ጀመርኩኝ። የእግዚአብሔርን ድምፅ መስማት ፈለግኩኝ። ምሽት ላይ ግን ተመልሼ መጥቼ church ነው የማድረው። አርብ ምሽት ላይ ወጣቱ ተሰበሰበ እንደለመደው ማለት ነው። ወደ ትምህርት የመሄጃው ነው። ያን በጣም ደስ የሚል ጊዜ ነበረ። በዚያ ሀሳቤን ገለጽኩላቸው ከመጽሐፍ ቅዱስ ጥናት በኋላ አሁን እኔ መውጣቴ ነው፣ አሁን መውጣቴ ነው። ያሰብኩትን ሀሳብ ማንኮላሸት አልፈልግም። ከዚያ ከተማ ልሄድ ነው። የመዘምራን ጋውን የምፈልገው ከእናንተ ሲሆን አብራችሁ ሂዱ፣ አበረታቱኝ። በአንድ በኩል tract እንበትን፣ በአንድ በኩል በቃ ተበታትነን group group ይዘን አራቱን ማዕዘን እንቆጣጠረው የከተማዋን። በዚያኛው ማዕዘን ሲሄዱ ወንጌል ይስሙ፣ በኛው ማዕዘን ሲመጡ ወንጌል ይስሙ፣ እንከፋፈል። አሊያ ግን በጸሎታችሁ እዚህ ሆናችሁ አግዙኝ አልኳቸው። ቅዳሜ ጧት ግን ልሄድ ወስኛለሁኝ አልኳቸው። ያው እግዚአብሔር ይርዳህ ከማለት ውጭ የምጓጓው አብረን እንሄዳለን የሚል ድምፅ ስጠብቅ የለም፣ እግዚአብሔር ይርዳህ እንጸልያለን ነበር ያሉኝ። ትኩረት አልሰጡትም ነበረ። ያው ያቺ ሌሊት ነጋ፣ የዓርብ ሌሊት ከእግዚአብሔር ጋር ትግል የሚያስፈራኝን ታግሌ መውጣት ፈለግኩኝ። ግን አንድ ሰው እንድሰጠኝ አልኩኝ። ይሄ ወጣት እምቢ ካለ የሚከተለኝ ግን አንድ ሰው ስጠኝ ብዬ 11 ሰዓት ላይ ጸለይኩ፣ ዓርብ ሌሊት ለቅዳሜ። ከዚያ ነጋ። ቁርስ የምበላው እስከዚያ ሳምንቱን ሙሉ ምንም አይነት በአፌ ምግብ አልገባ። እውነት ለመናገር ቅዳሜ ጧት ግን ቂጣ መብላት እፈልጋለሁ። በአእምሮ ያሰብኩትኝ ቂጣ በልቼ መሄድ እንዳለብኝ ውስጤ እየነገረኝ ነው። ከአንድ ምእመን ዲያቆን ከሆነች ሴት የአድቬንቲስት ቤተክርስቲያን አባል ነች፣ እሰዬ በዛብህ ትባላለች እና ከእሷ ቤት ሄጄ ዘማሪም ስለነበረች ትንሽም የምግባባት እሷን ስለነበረ ታዝንልኛለች፣ ታበላኛለች፣ ታጠጣኛለች። ስጪ ለማለትም አልፈራትም። ሄጄ ቂጣ ስጭኝ አልኳት። ያ ሰፈራችን ደስ የሚለው ቅዳሜ ቀን ዳቦ መብላት ልማዱ ነውና የተጋገረ ለሰንበት የተዘጋጀ የቁርስ ዳቦ ስጭኝ አልኳት። ያን ዳቦ በልቼ ከዛ በኋላ እንዴት ነው ልጆቼ ነግረውኛል፣ ወንጌል ልትወጣ ቅዳሜ ሊሄድ ነው ሲባል ሰምቻለሁ እና ልትሄድ ወስነሃል? አዎ። ሳቅ ብላ እግዚአብሔር ይርዳህ ነው ያለችኝ። ሌላ ምንም አላለችም። ምክንያቱም ያ ቦታ ምንም አድቬንቲስት የሚባል ነገር አይታወቅበትምና እግዚአብሔር ይርዳ ብላ እሺ አሁን ከአንቺ የምፈልገው ጋዋንሽን ስጭኝ፣ የ choir ኡን ጋዋን የመዘምራን ጋዋን ስጭኝ። አረ ችግር የለውም እንካ ወሰደው። በፌስታል ቋጠርኩኝ። ከላይ ኤልሻዳይ የምትል ነጯ እንትን አለች፣ ኤልሻዳይ የምትል ጽሑፍ አላት። እሷንም አርጌ ስወጣ አንድ እዚህ ባህር ዳር ዩኒቨርሲቲ ነው የሚማረው አሁን ላይ ተከተለኝ። አይ እኔ አብሬ እሄዳለሁ አለ። በፍጹም ያላሰብኩት ልጅ። አይ ውሃ እንኳን ባጠጣህ የሚሆነውን ትዕይንት እንኳን ለመጠባበቅ ከኋላ ሁኜ ማየት አለብኝ አለ። እንግዳውስ tract ያዝ አልኩት። Tract ይዘን ከዚያ ልጅ ጋር ጉዞውን ጀመር። በቅዳሜ ቀን ጉዞ ቀጠል ደረስን። 1 ሰዓት ከምናምን ተጉዘን እዚያ ከተማ ላይ ደረስን። በከተማው circle መሀል ላይ ከመንገዱ አራቱ መንገድ አለው። ከነዚያ መካከል circle ኡ ላይ ተንበርከን ጸለይ። 3 ሰዓት ላይ ቅዳሜ ጠዋት ጋውኑን ለበስኩኝ። ገባ ላይ ያው ጋውኑን ለበስኩትኝ። ከዛ በኋላ ገባው በጣም ሸርንጉድ እየበዛበት ነው። መኪና መዟሪያ አራት ማዕዘኑ ላይ ተንበርከን አደባባዩ ላይ ጸለይ። ተንበርከን እጅ ለእጅ ተያይዘን ጸለይ። ከዛ በኋላ አዋጅ አዋጅ የሚለውን ወንጌል ጀመርኩት በድምፅ። ማጉሊያ ፈልገን አላገኘንም። ያው ድምፄን ከፍ አድርጌ አለ እብድ ምናምን ሳይቆጠብ እንደሚጮኸው እንደዚያ ጩኸት ለቀኩት። አዋጅ አዋጅ፣ በቃ ያልሰማ ስማ፣ ጆሮ ያለው ለአብያተ ክርስቲያን ይህን ተናግራለች። ራዕየ ዮሐንስ ምዕራፍ 14 ያን መልእክት ማድረስ ማወጅ ጀመርኩኝ። ሰው በጣም ተሰበሰበ። የገበያው ሰው ተጧጧፈ። ከዛ በኋላ ከዚያ circle ላይ ለብዙ ሰዓት አሳለፍን። በጸሎት የጀመርነው ወንጌል ተቀጣጠለ። Tract ለሚፈልጉ tract እየበተነ ነው እሱ። ከዛ በኋላ ደስ የሚለኝ ነገር ላይ ዛሬ ላይ በኋላ ላይ ስናወራ በእለቱ ላይ አላውቀውም። ከሌላ ቦታ አንድ የአድቬንቲስት አባል በሬ ሊሸጥ ወደዚያ አገባ መጥቶ እንደነበር እኛ ጋር አብሮ አሳልፎ 9 ሰዓት ላይ ያጫወተኝ ነገር አለና በሬውን ትቶ ከኛ ጋር አብሮ አሳለፈ። ያ ሰው እኛን እየተከተለ ይህም በሬ አልሽጠው ይቅርብኝ ብሎ እኛን መከታተል ጀመረና ቅዳሜ ቀን ነው እና ገባው ቅዳሜ ቀን ነው። ያ ገባ ቢያንስ ባልሳሳት ወደ 10 ምናምን ቀበሌዎች የሚሰባሰቡበት ገባ ነው። በዚህ አካባቢ የለም፣ ልዩ ገባ ነው እና በጣም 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 ሰው መጨናነቅ ይበዛበታል። የመኪና መጨናነቅ ይበዛበታል። ግፊት አለው እና አሁን ከጎኔ ስንት ሰው ያዝኩኝ? ሳይታሰብ የመጣ በሬ ሊሸጥ የመጣ አድቬንቲስትና ከኔ ጋር ተከትሎኝ የሄደ አድቬንቲስት ሁለት ሰው ያዝኩኝ። ምን ችግር አለ? ውሃ ሲያልቅብኝ ውሃ እያመጡ ያጠጡኛል፣ ጉሮሮዬ በጣም ስለሚደርቅ። ምክንያቱም ምንም የምንጠቀምበት material የለም፣ በድምፅ ነው። ቀጠልን፣ ጮህን። አንዳንዴ ጎማ ደራርበን እንሰቀላለን። በርሜል የቆመ በርሜል ካለ እያስፈቀድኩ እወጣለሁኝ፣ ሰው ስለሚያፍነን ማለት ነው። በጣም ብዙ ፓስተሮች ደወሉ። በዚያች ሰዓት ለነዚህ ለጓደኞች እየደወሉ እውነት ነው ወይ ደማሙ ለወንጌል ወጥቷል፣ እሸቱ ለወንጌል ወጥቷል የሚባለው ሁለት ስም ስላለኝ ነው፣ እውነት ነው ወይ ምናምን ይላሉ። አዎ አሁን እንደውም አብረን ነው ያለን ይላሉ። ያው tract በመበተን ያን በማድረግ ሰው ሲበዛ ሲያስለቅቁን ሌላ ቦታ በመቀየር፣ መኪና መተላለፊያ አጣን ምናምን ሲሉ ሌላ ቦታ በመቀየር ከቦታ ቦታ የሚከተል መስመሩ በጣም ከባድ ነው። ሰው ይላጋል። በዚያው ልክ ደግሞ በጣም ሰው መጨናነቅ ሲበዛ ጉልት ገባ አሏ። ለሽያጭ የመጡ ሰዎች ጤፋቸው ምናምናቸው በሰው ይጠቀጠቅባቸዋል፣ ኡኡ ያሰኛሉ። እዚያ በኋላ ሜዳ ፈልገን ስንሄድ እንኳን ያ ሜዳ ጠቦ ሰው ንግድ ገባ ወዳለበቱ እንትን ሲል የንግድ ቦታዎች በጣም ተበጠበጡ። ብቻ ግን በዚህ ውዝግብም እያለ ለአንካሶች የምስራች እንነግራለን። ይሄ ያልፋል። ይሄ የመጨረሻችሁ ታሪክ አይደለም። ሙሉ እግር አላችሁ። ክርስቶስ ሲመጣ ሙሉ ተስፋ አላችሁ። እውሮች ያሉ፣ አንካሶች ይዘላሉ። መጽሐፍ ቅዱስ ይህን ያበስራል። ጥቅስ እየተናገር በወረቀት ተጽፏል እያነበብኩ ነው በቃ አዋጅ የምንለውና ያን ነገር የምስራች እንላቸዋለን። እና እነዚህ ልጆች ደግሞ ያው ያኔ ድሃ ስለነበር 20 ብሩን አንድ አንድ ብር አድርገን 20 ሳንቲም ይዘናል። ደስ የሚለኝ ነገር 20 ብር 20 ብር በኪሴ ነበረች። ያችን 20 ብር አንድ አንድ ብር አደረግናት። ተንበርክከን እነዚህ ለሚለምኑ መቱን ነው በቃ ሰልፍ ይዘው መቱን የሚለምኑ አሉ። አይነ ስውሩም አካለ ጎደሎም መቱን ያሉ ያች አንዳንድ ብር ለዚያ እንድትደርስ አድርገን አደል። እኔ ተንበርኬ እየሰበኩኝ ያ ልጁ ከኋላ አደላቸው አንዳንድ ብር ከ20 በላይ አልደረሳቸውም፣ ግን 20 ብሯ እስከምታልቅ አደል እና በቃ ያኛው ከብት ሊሸጥ የመጣው ውሃ ይገዛልኛል። እግዚአብሔር ይባርከው፣ ውሃ ይገዛልኛል። እና ያው አጠጣን። 9 ሰዓት ሞላ። ላሳጥረውና ያ ሁሉ ተፈጥሮ 9 ሰዓት ሞላ። ምሳ ጋበዘን። ያ ከብት ሊሸጥ የመጣ አድቬንቲስት ምሳ ጋብዞን አሰናበተን። ከዚያን 9 ሰዓት ላይ ነው አገልግሎቴን የጨረስኩት። ድምጤ ተዘጋግቷል። አሁን ጋዋናችን አውልቄ ከአንድ ቤት ገብተን አስፈቅደን ጋዋን አውልቄ ዝም ብለን ስንሄድ ከተማዋ ጫፍ ላይ ወደ ሀገራችን ልንመለስ ከተማዋ ጫፍ ላይ ስንል ያው በሰው ቁጥጥር ስር ዋልን። በዚያው ልክ የተዘረፉ ሰዎች ለካ ለፖሊስ ጣቢያ ሄደው አመልክተዋል። እንደዚህ ያለ ነገር ስርዓት የሌለው ነገር ይሄ ተፈጽሞ ንብረታችን ተዘርፏል። እሱን ለማየት ስንል ከብቶቻችን ጠፍተዋል፣ ፍየሎቻችን ጠፍተዋል። አጥር ላይ ወጥተን እሱን ስናይ ምናምን ብዙ እንትን በዛ። አንተ ከየትኛው ገዳም መጥተህ ነው ከተማችን ስትበጠብጠው የዋልክ ብሎ አንድ የህግ አካል ሰው ያዘኝ እና ሶስት አራት ናቸው። አሁን ሰላም የሰላም ሰላም ነገር ስትሰብክ የዋልክ ከተማውን ስታረጋጋ የዋልክ መስለህ ወደ ቤት ልትሄድ ነው፣ ተመለስ አለና፣ አይ አዎ የሰላም ወንጌል እኮ ነው የሰበኩት ስል ሰላም ይጥፋና የምን ሰላም ወንጌል ነው? የትኛው ገዳም ነው ሰልጥነህ የመጣኸው? የትኛው ጠንቋይ አካል ነው ተምረ የመጣው? ይህን ያክል ህዝብ በጣም ህዝብ በሚበዛበት ከተማ፣ አዎ ይህን ያክል ህዝብ በሚበዛበት ከተማ የዚህን ያክል እንትን ያ ማነው ድፍረቱን የሰጠ ምናምን ብሎ ያው ወደ ህግ አካል እንድንሄድ ወሰዱና ልጁ አለ አሁን ሁለት ነንና አብሮኝ የተከተለው ልጅ እሺ ፈቃደኛ ነን፣ አራት ሰሩን ችግር የለውም ምሩን፣ መንገዱን ምሩን፣ እኛ የህግ ሰው ስለሆን እንከተላለን አንጠፋም ምናምን አልናቸውና ተከተልናቸው። ከፈለጋችሁ ችግር የለውም ምናምን ብለን መሀል ጠዋት የጸለይንባት ሰርክል ላይ ስንደርስ ከዚያም ከዚያም ከየት መጣ ሳንለው ሰው ግልብጥ ብሎ ገባ፣ ከበበን፣ መሄድ አልቻልንም። ከዛ በኋላ ግማሹ ወንጌል በከተማም በገጠርም ይሰበካል። ተዋቸው ነው። ግማሹ እረ እነዚህ አያስፈልጉም፣ መጥፋት አለባቸው፣ አጭበርብረው እንደሆነ በምን እናውቃለን? የቤተክርስቲያን የላከን ቤተክርስቲያን እንትን አምጣ፣ ወረቀት አምጣ፣ ፍቃድ ያለህን፣ ይህን ጋውንን ሰርቀው እንደሆነ በምን እናውቃለን ምናምን በሚሉ በብዙ ውዝግብ አጣደፉኝ። አይ እኛ የዚህን ህግ ፕሮቶኮል አልጠበቅንም ካላችሁ ግን ቤተክርስቲያን አማኝ እንደሆነ አጭበርባሪ እንዳልሆን ማስረጃ እናመጣለን። ለአሁኑ ግን ወንጌልና ወንጌል ብቻ ነው በአእምሯችን የታሰበን፣ ያን አስበን የመጣን። ይሄ ነገር ይገጥመናል ብለን አላሰብንም። ግን እኛ አማኝ ለመሆናችን አጭበርባሪ እንዳልሆን ገንዘብ ፈልገን እንዳልሆነ ግን ነገ ነገ እናየዋለን። አሁን አታበሳቁልን ስንላቸው ያው የእኛን በዚያ ቦታ መዋላችን የሚወደው አካል ብዙ ስለነበር ልቀቋቸው፣ እባክህ አታሰቃያቸው፣ ወደ ቤታቸው የሚሄደን አካል ስለበዛ እንደውም ለራሳቸው ፈሩና እዚያ ሰርክል ላይ ጥፍ ትተውን ጠፉ። ለክስ ወደ ፖሊስ ጣቢያ ሲወስዱን የነበሩ ፖሊሶች ትተውን ሲጠፉ ዘወር ስንል የሉም። ማን አለ ስንል የሉም። ወደ አሁን ምን ፈልጋችሁ ነው? ፖሊስ ጣቢያ ሊወስዱን መስሎኝ። አረ ጠፍተዋል፣ ዝም ብላችሁ ሂዱ አሉን። ሳንታሰር ያው የከተማ ህዝቡን እንደዚያ ብሎ አለፈ። እኛም ቤታችን ገብተን ለምስጋና በቃን። ህዝቡም በጸሎት ተቀበለን ለማለት ነው። ቅድም ረስቻት ነው እንግዲህ እንጂ በዚህ በክረምቱ ጸሎት ላይ ወጣቱ የተለየ ጸሎት አደረገልኝ። ወጣቱ የተለየ ጸሎት አደረገልኝ። የኔ ማዘን የኔ መቆዘም ሲያሳስባቸው ስለነበር እነሱም ጎዶሎ እንደሆኑ ይሰማቸዋል። ከእነሱ group መካከል አንድ ሰባራ እኔ ነኝ ያለው። እነሱ በስራ ሲደክሙ ውለው እንኳን በፊታቸው ላይ የድካም መንፈስ አይታይባቸውም። አንገት የመድፋት ነገር አይታይባቸውም። እኔ ነኝ አንገት የምደፋ፣ እኔ ነኝ የምቆዝም፣ የኔ ፊት ነው ከሳተኛ፣ የኔ ፊት ነው የሀዘን ፊት። እና ይሄ ነገር እነሱን ጎዶሎ እንደመሆን በመንፈሳዊ ሲያዩት ጎዶሎ እንደመሆን ስላያቸው ጸልየው ሙሉ ማድረግ ተስማሙ። ለብቻቸው እኔን ሳይነግሩኝ አንድ ቀን ጾም ጸሎት ያዙና ማታ ላይ መጸለይ እንዳለባቸው ነገሩኝ። እና በቸርቻችን ወርቅ አበባ ቤተክርስቲያን ላይ ወንበሩ ሙሉ ማታ ላይ ሸከፉትና ኬንዳ፣ ምክንያቱም እንትን አይደል ዘመናዊ ሴራሚክ ምናምን የለውም፣ የጭቃ ወለል ነውና ሸራ አነጠፉበት። ሸራ ላይ አንጥፈው መሀል ላይ አስቀምጠው የተስማሙ ወጣቱ ራሱን በራሱ አሳመነ። ደክሞኛል፣ በመካከላችን ላይ የዚህ የወንድማችን የያዘው ክፉ የተጠናወተው ክፉ መንፈስ ሳይወጣ ደክሞኛል እንተኛ ለነገ ብላችሁ ቀጠሮ እንዳትይዙ ነበር የወጣቱ ምክክር። ዛሬ ከእግዚአብሔር ጋር ታግለን ይህ አጋንንት ይወጣል ይወጣል ነበር አእምሯቸውን ያሳመኗቸው። የደከመው ሰው ካለ ወጥቶ ይሂድ ይተኛ፣ የሚጸልይ ግን እያደረ ግን የዚህ ልጅም ዛሬ ታሪኩን እናያለን ብለው ተስማሙ። በጸሎት በጣም በረቱ። ቃል በማንበብ በመዘመር በጸሎት በግሰጻ በጣም በረቱ። የእኔ ሆዴ በጣም መንፋደ ማስታወክ ጀመረ። ባልሳሳት ሊነጋ ሐሙስ ለአርብ ጧት ሊነጋ አካባቢ እግዚአብሔር ይመስገን ከኔ ያለኝ በትውኪያም በጩኸትም ለካ ያን ያክል ዘመን ሲያንገላታኝ የነበረ ህመም ነው፣ ሕክምና ያልተገኘለት ህመም ነው እንላለን እንጂ የአጋንንት መንፈስ ነው። ቅድም ያላወራሁት ታሪክ ላይ ገና በልጅነት የተጫወተብኝ የአጋንንት መንፈስ ነው። በርግ በዛፍ ለዛፍ ሳድር ተጠናውተኝ የነበረ ክፉ ነው እና አሁን ግን በቃ ለመጨረሻ ለአንዴና ለመጨረሻ ዳንኩኝ። እስካሁን ድረስ ለምስክርነት ያክል ያን አይነት መንፈስ አእምሮን የሚያስቸግር ህመም ሀሳቤን እንዳልገልጽ የሚያደርግ መንፈስ ከዚያ ጊዜ ጀምሮ የለም። ዓርብ ጧት ለምስጋና በመጣው church ላይ ለመጣው ህዝብ በምስጋና ነው። ከውጭም ከውስጥም ከቤተክርስቲያንም ማለቴ ነው። ከውስጥም ስል የሆነ የጠበቁትን ነገር ላያገኙ ይችላሉ። በሰው ዘንድ አቀባበል የጠበቁትን ነገር ላያገኙ ይችላሉ። ነገር ግን ትዕግስትና ነገ የምደርስበት ታሪክ አለኝ፣ ነገ ይህንን እንደ ታሪክ የማወራው ቀን አለ ብሎ ስሜታዊ ሳይሆኑ ስጋ ሳይታይ መንፈስ ቅዱስ ብቻ ገን ነው። የስጋ ሀሳብን ወደኋላ በመርሳት የስጋ ብስቁልና ጊዜያዊ እንደሆነ በማሰብ ለመንፈስ ቅዱስ ብቻ ዓላማቸውን አድርገው እንዲጸኑ መጥተው ያው በዚህ ሁኔታ መጥተው ተስፋ የሚያስቆርጥ ከእግዚአብሔር እንድወጣ ጭራሹን አይደለም ከእግዚአብሔር መውጣት በዚች ዓለም በዚች ምድር እንዳልኖር የሚያደርግ ብዙ ታሪክ ነበረ። ግን ችሎ ማለፍ በቃ የሚሰሙትን ነገር ሁሉ ስሜታዊ ሆኖ በቃ ጎርቶኛል ብሎ ራስን አለመግደል ማለት አለማግለል፣ በዚያ ውስጥ ቢሆንም የእግዚአብሔርን ድምፅ መጠባበቅ እጅግ ያዋጣል፣ እጅግም ማትረፊያ ነው፣ እጅግም መልካም ነው። በዚያው ልክ ደግሞ አልገባን እያለ እንጂ የሚጸልዩ ብዙ ክርስቲያን አሉ። በቤት ውስጥ አንዳንድ ስጋ ሀሳብ ተንጸባርቆባቸው ነው እንጂ ለምክር ብለው ነው እንጂ ያን ቃል አንተን የሚጎዳ ቃል የሰነዘሩት መንፈሳዊ ነገር ወይም እንድትወጣ ደግሞ ሀሳብና ፍላጎት የላቸው። አሳዝንሃቸው አሳዝኛቸው ያሳለፉት ስትነግራቸው ወይም የሚያዩት ነገር አሳዝኗቸው በምርጫ ይሄ ቢሻልህ የሚል ሀሳብ እያመጡ ነው እንጂ እውነት ከቤተክርስቲያን እንድንወጣ ደግሞ እየተቃወሙን አይደሉም እነዚያ ሰዎችም። እና ያም ሆነ ይም ሆነ ግን የእግዚአብሔርን ድምፅ መስማትን የመሰለ ነገር የለም። በትዕግስት መጠበቅ፣ በትዕግስት መጠበቄ ዛሬ ላይ ከጎንህ አለን የሚሉ በጣም ብዙ ክርስቲያን አሉ። እኔን ልብስ ለማልበስ ቤተሰቦች አይሳካልህ ያለ ነገር ነገ ተሳክቶ ሊያዩታል ብለው ቤተሰብን የሚያስደንቅ ነገር ሊሰሩ ዛሬ ላይ ከኔ ከጎኔ የቆሙ በጣም የአድቬንቲስት ቤተክርስቲያን በጣም ብዙ ምዕመናን አሉ። ከጎኔ ላይ ቆሙ አይዞህ እያሉ እኔን እንደ ታሪክ እያወራሁ ኋላ ላይ ግን እኔ ተረጅ ነበርኩኝ። በእኔ መንገድ የሚመጡ ሰዎችንና በክፉ በሌላ ሀሳብ የሚመጡ መንገዶች እንድደግፍ የሚያደርጉኝ አድጌ ለቁም ነገር በቅቼ በወንጌል ዓለም ሂጄበት ገፍቼበት ሰዎችን ለሰዎች የሚጠቅም ነገር እንዳደርግ ወደ እግዚአብሔር የሚያቀርብ ነገር እንዳደርግ እንዲያደርጉኝ የዛሬን ታሪኬን እየገነቡ ያሉ በጣም መናገር ብናገርላቸው እንኳን የማያልቅ ታሪክ የሚሰሩልኝ ቅዱሳን አሉ። ዛሬ ላይ ይቺ ቤተክርስቲያን የምታወጣቸው ልጆች የሚገርሙ ናቸው። እግዚአብሔር የሚኮተኩታቸው ልጆች በጣም ለሰው አዛኝ፣ ለሰው ሩሩ የሆኑ ሰዎች ናቸውና እንዲህ ያለ ታሪክ አለና በዚህ መንገድ የሚመጡ ሰዎች ተስፋ ሳይቆርጡ ጌታን የተቀበሉት ጌታ እውነት እንደሆነ አውቀው በትዕግስት እንዲጠባበቁት ምክሬን እለግሳለሁ። የሚገርመኝ ነው ምን አገኘህ ብሎ ለሚነግሩኝ ሰዎች የምነግራቸው ቋንቋ እንኳን የሕይወቴን ታሪክ ስላጫወትኳቸው አረ ዝም ብለህ ነው ሊሉ ይችላሉ። አረ ዝም ብለህ ነው እንግዲህ የህይወት መቼ ይህን ያክል ይበሳቆል ነበር ሊሉ ይችላሉ። ክርስቶስን በማግኘቴ ይህን ሆንኩ ብላቸው ማለት ነው። ለእኔ ግን ዛሬ ላይ መድረሴ ክርስቶስን ማግኘቴ ነው። ዛሬ በህይወት መቆሜ ክርስቶስን ማግኘቴ ነው። ከዚህ በላይ ደግሞ የዚህ ምድርን አይደለም የምጠባበቀው፣ የምንጠብቀው ተስፋ አለን። አድቬንቲስት ቤተክርስቲያን የምትጓዝበት ጉዞ አላት፣ ግብ አላት። ይህ አይደለም ግቧ፣ ታሪክን ማውራት አይደለም ግቡ። ሌላ ታሪክ አለ የሚጠብቀን፣ ሌላ አለ የሚጠብቀን ዓለም። በዚህ ዓለም ከክርስቶስ ጋር አገልጋይ ሆነ መኖር ነውና ያነ ነው ለእኔ ትርፌ፣ ያነ ነው። አሁን ላይ በስጋ ደግሞ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በቃ ይሄ በቂ ነው ለኔ። እንኳን ከዚህ በላይ ሲደረግልኝ፣ እንኳን ገና ወጣት ሆኜ ገና የሚጠብቀኝ ታሪክ ሲኖር፣ አሁን ባለሁበት ታሪኬ ህይወቴ ቢያበቃና ጥሪው የእግዚአብሔር ሆኖ በዚህ ዓለም የመኖር እድሌ እንኳን ቢዘጋ ይሄ ለኔ ትልቅ ታሪኬ ነው።